እኛ ስለ ፍትህ ልናወራ we're too far። በብዙ fact በብዙ ማስረጃ ልከራከራችሁ እችላለሁ። ስለ ፍትህ ልናወራ አንችልም። ለምሳሌ የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይሄ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ እያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ vicious circle ነው፣ አንወጣም። ከባንክ ስርዓት ጋር ኢትዮጵያ ውስጥ ያለው ችግር ጥቂቶች ብልጦች የገባቸው የሚዘርፉበት፣ አብዛኛው የሚዘረፍበት ስርዓት ነው። ለምሳሌ አንድ ሰው መዘጋጃ ቤት ሄዶ በሆነ በሆነ ስም ቦታ ይወስዳል። በሊዝም ይሁን በፈለገው ነገር ቦታ ከወሰደ በኋላ ካለምንም ችግር ባንክ ሄዶ ብር ይወስዳል። ፎቁን ይገነባል። መሬት ወስዶ ፎቅ የገነባበት ገንዘብ 100 ሚሊዮን ቢሆን፣ ምሳሌ ነው፣ ቢሆን ያ ሰውዬ ካለ ጥርጥር ፎቁን አስይዞ 300፣ 400 ሚሊዮን ከባንክ ይበደራል። የተሸጠ ፎቅ ነው። ተሽጧል። Already እጥፍ ወስዷል ገንዘብ። ያን ገንዘብ ወይ ዱባይ ቤት ገዝቶበታል፣ ወይ ሬንጅ ሮቨር ገዝቶበታል። ባንክ በሆነ ጊዜ ሸጠዋለሁ ሀራጅ ምናምን በሚልበት ሰዓት ያወጣበትን ወጪም አያገኝም። ይሄ ነው የኢትዮጵያ ሀብታምነት መንገድ፣ ይሄ ነው የኢትዮጵያ ሀብታምነት። ፈጠራ አይደለም። የኢትዮጵያ ሀብታምነት connection ነው። ባለስልጣን ኪስ ውስጥ እየገቡ መዝረፍ ነው። እያንዳንዱ ሀብታም የራሱ ባለስልጣን ጀሌ አለው፣ agent አለው። ባንክ አምጣ። ቀረበው ገለጻ ከእናንተም በተነሱ ሀሳቦች ቀደም ብዬ እንዳነሳሁት የዚህ የመጀመሪያው quarter ወይም 100 ቀን ግምገማችን የነበሩ ስራዎቻችን continuity ነው፣ አካል ነው። ለምሳሌ ምርጫ ከጨረስን በኋላ መንግስት ለመመስረት ሚኒስትሮች የመለየት፣ ሚኒስትር ዴኤታዎች የመለየት፣ አዲሱን የመንግስት አወቃቀር መስራት፣ የአመቱን እቅድ ማዘጋጀት የመሳሰሉ hectic ስራዎች ነበሩ። እሱን ጨርሰን ሚኒስትሮቻችንን assign ካደረግን በኋላ እንደምታስታውሱት ስልጠና ነበር። በጋራ ተዋውቀን ሰልጥነን እንዴት እንደምንሰራ ተግባብተን ከስልጠና በኋላ ደግሞ field ወጥተን የተሰሩ ስራዎች አይተን ነው ስራ የጀመርነው። አሁን እንደዚህ አይነት የመገናኘት፣ የምንሰራቸውን ስራዎች በጋራ ማቀድ እና evaluate ማድረግ ለእያንዳንዳችን ምን ያክል አቅም እየሆኑ እንደሚሄዱ ያው በሂደት ነው እየገባን የሚሄደው። የ100 ቀን የእቅድ ማዘጋጀት ባህልና ሪፖርት የማቅረብ ልምምድ በብዙ ሀገራት የሰራ፣ በእኛም ሀገር ውጤት ሊያመጣ የሚችል በጣም አስፈላጊ ልምምድ ነው። ሰው ማቀድ አለበት። ካቀደ በኋላ ደግሞ እንዴት እንደፈጸመ፣ ምን ፈተና እንደገጠመው፣ ምን ትምህርት እንዳገኘ ማየት አለበት። ከዚህ አንጻር እንደ ጥሩ ልምምድ፣ እንደ ጥሩ culture ተወስዶ በሁሉም ስራዎቻችን እየሰፋ የሚሄድ ማድረግ ያስፈልጋል። ከ100 ቀን እቅድ በተጨማሪ ለስራዎቻችን ስኬት planning፣ monitoring፣ evaluation የሚባል ስርዓትና ልምምድ ከሌለ፣ አንድ ሰው ካላቀደ፣ ያቀደውን ነገር ደግሞ የሚቆጣጠርበት፣ monitor የሚያደርግበት ስርዓት ከሌለ፣ ያንም formal በሆነ ነገር ገምግሞ ቃለ ጉባኤ ይዞ ለሚቀጥለው እቅድ ግብአት ካላደረገ system መፍጠር አንችልም። እንደዚሁ system ሊፈጠር አይችልም። ይሄ የ planning ስርዓት ብቻውን ግን በቂ አይደለም። Oversight ያስፈልጋል። አሁን ፕላን ኮሚሽን እየሰራ ያለውን ስራ በየተቋሞቻችሁ ተጨማሪ ብትሰሩ መልካም የሚሆነው የ oversight ስራ አንደኛው inspection ነው። በ sudden supervision ሊሆን ይችላል፣ በተደራጀ መንገድ ሊሆን ይችላል። የተሰጡ ስራዎች በምትሉት ልክ እየሄዱ መሆናቸውን inspect ማድረግ ያስፈልጋል። ለምሳሌ አሁን ያለንበት የህዳሴ ግድብ በካቢኔ ደረጃ የሚሆን በተለያየ ኃላፊዎች ደረጃ እየመጡ የማየት፣ ችግር ፈተና ሲኖር የመፍታት፣ encourage ማድረግ፣ gap መድፈን ልምምዶች ከሌሉ ትናንት ያየነውን ውጤት ማየት አንችልም፣ መሆን አይችልም። Inspection በጣም important ነገር ነው።
Inspection ብቻ አይደለም፣ review ማድረግ ያስፈልጋል። አሁን የእቅድ revision አንስታችኋል። ለሚሰሩ ስራዎች review እያደረጉ መሄድ፣ ከፋይናንስ ከ human capital አንጻር ኦዲት ማድረግ፣ የኦዲት ስርዓትን as leadership እንደ በጣም አስፈላጊ instrument መውሰድ ያስፈልጋል። ኦዲት ካልተደረገ ብዙ ነገር ይበላሻል። መጨረሻ research ማድረግ ነው። Inspect አድርገናል፣ review አድርገናል፣ ኦዲት አድርገናል። ዝም ብለን የምንተወው ሳይሆን እነዛን ነገሮች ወስደን ለምርምር ግብአት መጠቀም አለ በየሴክተሮቻችን ማለት ነው። ለምርምር እንደ ግብአትነት ሲጠቀሙ research ሲሰራ በጣም በርካታ ነገሮችን ይቀይራል። ከሁሉ በላይ የማስፈጸም አቅማችንን ከፍ ያደርገዋል። Inspect ስናደርግ የፈጻሚዎችን ፈተና ስለምናይ resource ብቻ አይደለም የ idea ም ጭምር ፈተና ስላለ ሀሳብ እንሰጣለን፣ የጎደለ እንሞላለን፣ encourage እናደርጋለን፣ inspire እናደርጋለን። በዚህ ውስጥ ስራዎች እየተከናወኑ ይሄዳሉ። ሲጠቀለል እንደዚህ አይነት መድረክ ውስጥ አንደኛ council ኡ አካል ነው። በተናጠል እያንዳንዱ ministry የራሱ ስራ ቢኖረውም እንደ council ደግሞ አካል ነው። ይሄ council ደግሞ አሁን ያለበት ቦታ ቋሚ ቦታ አይደለም። ለምሳሌ የሰላም ሚኒስትሩ ነገ የሆነ ነገር ሚኒስቴር መሆን የሚችለው እንደዚህ አይነት የጋራ ግንዛቤ መድረክ ሲኖር፣ መተጋገዝ፣ አንዱ ከአንደኛው ተቀብሎ የሚፈጽመው ጉዳይ ካለ ማስተሳሰር የሚያስችለው እንደ አካል አጠቃላይ እየመራን ያለንበትን ሁኔታ መገምገም ስንችል ነው። እና የ100 ቀን እቅዱንና አሁን ያደረግናቸውን ልምምዶች ከዚህ አንጻር ቢታይ፣ በሚቀጥለው 100 ቀን ደግሞ more ከዚህ በተሻለ ጠለቅ ብለን ማየት ብንሞክር ጥሩ ነው። የዚህ ግምገማ ዓላማ፣ የዚህ የ evaluation ስርዓት ዓላማ ሶስት መሰረታዊ ነገሮችን የያዘ ነው። አንደኛው ማረም ነው። ውጭ ጉዳይ ያሳካቸው ስኬቶች እንዳሉ ምንድን ነው አሁን ማረም የሚጠበቅበት? በ100 ዓመት ስራ ውስጥ፣ በ100 ቀን እቅድ ውስጥ ከከወናቸው ጉዳዮች እነዚህ እነዚህ ጉዳዮች ማረም አለብኝ ሲል automatically የ plan revision ውስጥ ገባን ማለት ነው። በሚቀጥለው 100 ቀን ማረም focus ማድረግ ያለበት ሁለት ነገር ላይ ነው። አንደኛ ችግሮች መቅረፍ ላይ፣ የ resource፣ የ human capital፣ የ execution አቅም ሊሆን ይችላል። ግን ችግሮች መቅረፍ ላይ፣ ሁለተኛ ደግሞ ስጋቶች መከላከል ላይ፣ በደንብ ያልገመትናቸው ስጋቶች እና ስራ የሚያደናቅፉ ነገሮች ካሉ እነሱን መለየት ላይ ማረም ሁለቱን አንጓዎች በደንብ ይይዛል። ችግርም ይቀርፋል። Potential የሆነ threats ካሉም ገምቶ ተልሞ እነሱን ለማስቀረት ይሰራል። Actually የተፈጠረ ችግር ብቻ ሳይሆን ሊፈጠር የሚችል ችግርም ጭምር ማለት ነው። ሁለተኛው የዚህ ግምገማ ዓላማ ከማረም ቀጥሎ ማጽናት ነው። አሁን የሚያስደንቁ ሪፖርቶች ቀርበዋል። ለምሳሌ በግብርና ያየነውን፣ በገቢዎች ያየነውን ውጤት ማጽናት ያስፈልጋል። በዚህኛው 100 ቀን እቅድ ውስጥ በመጀመሪያው መንፈቅ ዓመት የተሳካ ስለሆነ በሚቀጥለው መንፈቅ ዓመት የማናስቀጥለው ከሆነ፣ የማናጸናው ከሆነ ወደ ኋላ ይመለሳል። ሁለተኛው ማጽናት ነው። የምናጸናው ምንድን ነው ሲባል አንድ ድሎቻችንን እናጸናለን። ያገኘናቸውን የሚጨበጡ ድሎች እናጸናለን። ሁለተኛ መልካም አጋጣሚዎች ደግሞ እንዲገኙ more በተለየ እይታ እንሰራለን። በማረም ውስጥ ስጋት እንዳየነው በማጽናት ውስጥ ደግሞ መልካም አጋጣሚዎችን፣ ገበያ ማስፋት ሊሆን ይችላል፣ ሰው ማሰልጠን ሊሆን ይችላል፣ በዛ ውስጥ የሚገኝ ምርታማነትን ማሳደግ ሊሆን ይችላል። ግን መልካም አጋጣሚዎችን እናይበታለን። ሶስተኛው ማላቅ ነው። ለምሳሌ ገቢዎችን ብንወስድ ምንም የማይጠበቅ እንኳ ቢሆን በዚህ crisis ውስጥ የአምናውን መድገምም የማይጠበቅ ነው እንኳን ተጨማሪ እድገት ማምጣት ቀርቶ፣ ነገር ግን በሚቀጥለው 100 ቀን እቅድ ውስጥ ማላቅ ይጠበቅበታል። ለምሳሌ ግብርና በተለይ በምርታማነትና በኤክስፖርት የተሰራው ስራ እጅግ አስደማሚ ነው፣ ግን ማላቅ ይፈልጋል። ስለዚህ ሶስቱ የዚህ ግምገማ ዓላማዎች ማረም፣ ማጽናት፣ ማላቅ ናቸው። ችግሮቻችንን እናርማለን፣ ድካሞቻችንን እናርማለን፣ ሊቀረፉ የሚገቡ ነገሮች ካሉ እናርማለን፣ ሊቆዩ የሚገቡና መልካም ነገሮች ካሉ እናጸናለን።
ሊሻሻሉ የሚገባቸው ነገሮች ካሉ ደግሞ እናልቃለን። እነዚህ ሶስት ነገር በየሴክተሩ ማየት ይፈልጋል ማለት ነው። እያንዳንዱን ተቋም ስንገመግም ምን ያርም፣ ምን ያጽና፣ ምን ያልቅ እያለ ነው ማየት ያለብን። ይሄ ነገር automatically ሪፖርትም ነው፣ የ plan revision ነው፣ ለሚቀጥለው ስራም foundation ሆኖ ያገለግላል። በዚህ አግባብ ማየት ሲቻል የሚቀጥለው 100 ቀን እቅዳችንና ፍላጎቶቻችን በተሻለ ደረጃ ሊሳኩ ይችላሉ። እንግዲህ በሶስት ካቢኔውን በሶስት ከፍለን ነው የምናየው። አንደኛው ኢኮኖሚ ሴክተር ነው። በኢኮኖሚ ሴክተር ምን እናርም፣ ምን እናጽና፣ ምን እናልቅ። ሁለተኛው ማህበራዊ ሴክተር ነው። በማህበራዊ ሴክተር ምን እናርም፣ ምን እናልቅ፣ ምን እናጽና። ሶስተኛው ደህንነትና ሉዓላዊነት ነው። Law enforcement agencies ብቻ ሳይሆኑ ከ sovereignty ጋር የሚያያዝ፣ ከሉዓላዊነት ጋር የሚያያዘውን part የምናይበት ነው። እነዚህ ሶስቱን ስናይ በየቦታው በተቻለ መጠን የማረም፣ የማጽናትና የማላቁን ጉዳይ ለማንሳት ሙከራ ይደረጋል። እናንተም ግን በዛ እሳቤ ነው ማየት የሚኖርባችሁ። እንግዲህ evaluation ሲሰራ አንዱ ክፍተት በእኛ መንግስትም በእኛ ሰውም ትናንት ጀምሮ የምታነሷቸው issue ዎች ላይ የሚታየው ትልቁ ችግር idea ነው። We're not critical thinkers። የትምህርት ስርዓቱ critically ነገር ለማሰብ በሚያስችል መንገድ የተቃኘ ስላልሆነ ነገርን critically አናይም። Critically ስለማናይ idea አናፈልቅም። Idea ከሌለ በስተቀረ ምንም የምናስበውን ነገር የምናስፈጽምበት አንድም አቋራጭ መንገድ የለም። ለምሳሌ የህዳሴን ትናንት ስናይ እንግዲህ ብዙ ሰው ውጭ ነው የሚያየው፣ ዝም ብሎ ግድቡን ነው። ገባ ብለን electromechanical part ኡ እያንዳንዱ ተርባይን እንዴት ውሃው ወደ ጄኔሬተሩ ገብቶ ተርባይኑን ከመታ በኋላ በቀጣይነት movement እንዳይቋረጥ ሆኖ የሚፈጠር energy እንዴት converted ሆኖ እኛ ለምንፈልገው purpose እንደሚውል ያለው part ለማሰብ ሳይሆን እየሰሙ understand ለማድረግ የሚቸግር ነው። ያን የሚያክል sophistication፣ ያን የሚያክል size፣ ያን የሚያክል ነገር እንዴት ሰው አሰበው ካላችሁ idea ነው። የሰው ልጅ ማሰብ ከጀመረና ከቻለ የማይቀየር ነገር እንደሌለ ማሳያው አንዱ ይሄ እዚህ ያየነው ፕሮጀክት ነው። Idea ግን critically አስበን ስላፈለቅን ብቻ ሳይሆን automatically ከ idea የሚቀበል structure ያስፈልጋል። ያን በትክክል ያሰብነውን ነገር በተቋም በ structure ደግሞ ካልሰራነው ምን ችግር ያጋጥማል? ለምሳሌ በሚኒስተር ደረጃ ሚኒስትሩ አስቧል ብለን ብናስብ ሚኒስትሩ ስራ ከፋፍሎ ዴታዎቹ ተቋማቱ ተቀብለው ተናበው የማይሰሩ ከሆነ አንደኛው ወደፊት ሲወስድ አንደኛው ወደ ኋላ ስለሚመልስ ተቋማዊ እይታ ስለማይኖር ያ ሀሳብ ሳይከወን መክኖ ይቀራል። ተቋም በጣም important ነገር ነው። ለዚህ ነው እናንተ የ human capital ታነሳላችሁ፣ የፖሊሲና መመሪያዎች፣ ህጎች ታነሳላችሁ፣ የአቅም ግንባታ ጉዳይ ታነሳላችሁ፣ የሰው ኃይል ምደባ ታነሳላችሁ፣ የአመራርን ማዘመን ታነሳላችሁ፣ ተጨማሪ resource የማግኘት ፍላጎት ታነሳላችሁ። ለምን ተቋም የሚባለው በእነዚህ ጉዳዮች ነው የሚፈጠረው። ዝም ብሎ በሀሳብ ብቻ አይፈጠርም። ሀሳብ ጠቃሚ ቢሆንም ከተቋም በኋላ ሶስተኛው በጣም important ነገር ለፈጠርነው box human capital ን አብቅቶ ማዘጋጀት ነው። የበቃ ሰው የሚባል ነገር የለም። በስራ ሂደት ውስጥ፣ በ challenge ውስጥ፣ በፈተና ውስጥ፣ በግምገማ ውስጥ ነው ሰው እየበቃ የሚሄደው። ሀሳብ ካፈለቅን በኋላ፣ ተቋም ከሰራን በኋላ ቀጥሎ በጣም important ኡ ነገር የሰው ኃይል ጉዳይ ነው። በእኛ መንግስት ውስጥ ከፍተኛ የሰው ኃይል ቁጥር አለ። አንዳንዱ በጣም ረጅም ጊዜ ከመቆየት የተነሳ ቅድም እንዳልኳችሁ የ idea ን የማፍለቅ ጉዳይ የተወ just ለመኖር የሚቆይ አለ። ልንጥለው አንችልም። ሰው ነው። እንዴት አድርገን አደራጅተን ነው እሱም life ኡ እንዲቀጥል ስራም እንዳይጎዳ የምናደርገው የሚለውን አንዳንድ ተቋማት ስራ ክህሎት ጋር የተሰማው፣ mining ጋር የተሰማው፣ planning ጋር የተሰማው ነገር ሁላችንም ጋር መሆን አለበት። እያደራጀን ሰዎቹን ስራቸውን ይሰሩ እናደርጋለን። እኛ ደግሞ new blood እያመጣን capable እያደረግን የምናስበውን ሀሳብ በ structure ውስጥ እናሳካለን። የ human capital ኡ ብቁ ካልሆነ ብቃት ከሌለው፣ skilled ካልሆነ፣ የ human capital ኡ ቅን ካልሆነ፣ የ human capital ኡ ትጉ ካልሆነ ግን structure ኡም ቢኖር idea ውም ቢኖር አይከወንም። ብቃት ያስፈልጋል፣ ቅንነት ያስፈልጋል፣ ትጋት ያስፈልጋል። ሰዎቻችን ይሄ እንዲላበሱ ማድረግ አለብን። የተሰጠን ዘመን አለ ለመኖር። ነገ ብለን የምናቆየው ነገር የለም። በተሰጠን ጊዜ ውስጥ more ለማወቅ፣ more ለመብቃት፣ more ለመላቅ የምንተጋ፣ ነገር ግን ደግሞ ያለን ለማካፈል ቅን የሆን፣ ቅንነት ያለን፣ ለመትጋት የማንሰንፍ፣ ውጤት የሚመጣ ከሆነ በመትጋት የምናምን መሆን አለብን እኛም ሰዎቻችንም። ይህንን ሶስቱን በምናደርግበት ሰዓት ያቀድናቸውን ነገሮች ካቀድነው በላይ ለማሳካት የሚያስችል ነገር ይፈጠራል። ለምሳሌ ኤክስፖርትን በሚመለከት አቅደን ያላሳካናቸው አሉ። አቅደን ያሳካናቸው ሳይሆን ከእቅዳችን በላይ ያሳካናቸው አሉ። በ sector sector ቢለያዩ። ስለዚህ ይቻላል የሚል ነገር ያመላክታል። በጥቅሉ ሲታይ idea የምናፈልቅባቸውን፣ idea የምናገኝባቸውን፣ idea የምናደረጅባቸውን አውዶች መፍጠር፣ የተገኘው idea ደግሞ እንደ ጉም ተኖ በኖ እንዳይጠፋ ተቋም መፍጠር፣ በተፈጠረው box ውስጥ functionality important ስለሆነ human capital ኡን ማብቃት፣ ስናበቃ ደግሞ ብቃት፣ ቅንነትና ትጋትን የተላበሰ እንዲሆን ማድረግ የሚል ለሁላችንም የሚሰራ ይሆናል። በ sector sector ስንመለከት ግብርና ካሉን ተቋሞች እጅግ የተሻለ ውጤት ያየንበት ተቋም ነው። ግብርና በሚመለከት ከተለመደው የአሰራር ስርዓት ወጣ ባለ መንገድ ሰርተን በምግብ ራሳችንን መቻል፣ ከውጭ የሚገባውን ማስቀረት፣ ወደ ውጭ ደግሞ ኤክስፖርት ማሳደግ። ታስታውሱ ከሆነ የውይይታችንን ግብርና የነበረን አቋም ይሄ ነው። ከዚህ አንጻር በአንዱ ትልቁ breakthrough cluster ነው። ኩታ ገጠም ያልነው ሀሳብ፣ ኩታ ገጠም በምርትና ምርታማነት ላይ፣ ጉልበት በመቆጠብ ላይ፣ ቴክኖሎጂ በመጠቀም ላይ ያመጣው impact ከፍተኛ ነው። ኩታ ገጠም በሰፊ የሄድንባቸው አካባቢዎች ምርታማነት በጣም ጨምሯል። ሁለተኛው ቴክኖሎጂ አጠቃቀም ነው። ፓምፕ፣ ኮምባይነር፣ ትራክተር። ለምሳሌ ፓምፕ ብትወስዱ ባለፉት 3 ዓመታት ያመጣናቸው የፓምፕ ቁጥሮች እስካሁን ኢትዮጵያ ከነበራት ይሄ አንድ እጥፍ፣ ሁለት እጥፍ፣ ሶስት እጥፍ እንዳይመስላችሁ፣ በሺዎች እጥፍ ይበልጣል። በጣም ጥቂት ቁጥር፣ በሀገር ደረጃ በጣም ጥቂት ቁጥር ፓምፖች ነው የነበሩን። 5000 አይሞሉም የነበሩን። አሁን ያሉን ፓምፖች ቁጥር በብዙ ሺዎች ተባዝተዋል። ምን ማለት ነው ይሄ? ለምሳሌ 20,000 ተጨማሪ ፓምፕ ማስገባት ከቻል ቢያንስ ቢያንስ 200,000 ሄክታር በ irrigation ማረስ እንችላለን ማለት ነው። 200,000 ተጨማሪ ሄክታር ማረስ ማለት ምን ማለት ነው? 1 ሄክታር ስንዴ በ average 40፣ 50 ኩንታል እናገኛለን ካልን ከ1 ሄክታር፣ ከ1000 ሄክታር ሲሆን 40,000፣ 50,000 ኩንታል እናገኛለን ማለት ነው። ከ100,000 ሲሆን 40 ሚሊዮን ኩንታል እናገኛለን ማለት ነው። ይሄ በምርታማነት ላይ ያለው impact በጣም ከፍተኛ ነው። ግብርና ላይ cluster ብለን፣ ኩታ ገጠም ብለን፣ ቴክኖሎጂ ብለን የሰራናቸው ስራዎች ለምሳሌ በዚህ በዘንድሮ በጋ አሁን እስካሁን ባለንበት ጊዜ ውስጥ almost 300,000 ሄክታር የበጋ ስንዴ ለማምረት ገብቷል። እርሻ ጀምሯል፣ መዝራት ጀምሯል። 300,000 ሄክታር በበጋ የምናመርተው ምርት ከ2 ዓመት በፊት ያልነበረ ነው፣ አልነበረም። እዚህ የአዲስ አበባ ጎን ያሉ አንዳንድ ከተማዎች የአፈር type ኣቸው በጣም ጥቁርና ጭቃማ የሆኑ አካባቢዎች በባለፈው በጋ ስንዴ እንሞክር ብለን አርሰንባቸው እስከ 100 ኩንታል በሄክታር ያገኘንባቸው አሉ። ስንዴ የሚባል አርሶ የማያውቁ አካባቢዎች። ካሰፋነው ምርትና ምርታማነት ላይ ያለውን impact በእጅጉ ያሳያል። ሁለተኛው irrigation ነው።
በ lowland የሚሰራው ብቻ ሳይሆን ራሱ በግብርና በአርሶ አደሩ፣ በተደራጀ አርሶ አደር የሚሰራው irrigation በፓምፕ ብቻ ሳይሆን በአነስተኛ ግድቦችን በመጠቀም የሚሰሩ መስኖዎች እስካሁን ተሰርተው የቆሙትም ሊሆኑ ይችላሉ። ከአሁን በኋላ አሁን እየሰራን ያለናቸው ሊሆኑ ይችላሉ። እነዚህም በጣም በምርታማነት ላይ ውጤት እንዲገኝ አድርገዋል። ከግብርና አንጻር priority ያችን አንደኛ ድህነት ቅነሳ ነው። ሁለተኛ ምግብ ዋስትና ነው። ሶስተኛ ኤክስፖርት ነው። አራተኛ ስራ አጥነት ነው። ግብርና ኢኮኖሚያችን ውስጥ ከአንድ ሶስተኛ ያላነሰ ድርሻ የያዘ ነው። ግብርና ሲባል አንድ ሶስተኛ ኢኮኖሚያችን መያዙ ብቻ ሳይሆን ከህዝባችን ውስጥ እጅግ ከፍተኛ የሆነውን ቁጥር የያዘ ነው። ግብርና ላይ የምናመጣው ለውጥ የብዙ ቤተሰብን ህይወት ይቀይራል። አርሶ አደር ልጆቻቸውን ትምህርት ቤት እንዲልኩ ያስችላል። የአኗኗር ዘዬያቸው እንዲቀየር ያደርጋል። ግብርናን በመቀየር አብዛኛውን ማህበረሰብ እንቀይራለን ማለት ነው። በስራ አጥነትም፣ import substitute በማድረግም፣ ኤክስፖርት በማድረግ ረገድም ያለው ውጤት ከፍተኛ ነው። በነገራችን ላይ በዘንድሮ ኤክስፖርት እጅግ አስደማሚ ውጤት ነው ያገኘነው። ምክንያቱም አምና ነው ለመጀመሪያ ጊዜ 3.6 ቢሊዮን ዶላር ያገኘነው እና በአንድ ዓመት ውስጥ 600 ጨመርን፣ 600 ሚሊዮን ዶላር ጨመርን በአንድ ዓመት ውስጥ። ያን ከጨመርን በኋላ ለምንድን ነው ከአራት ከፍ የማናደርገው ብለን ለጠጥ አድርገን አሰብን። በአምናና በዘንድሮ ኤክስፖርት 21% እድገት አለ ማለት ይሄንን maintain ካደረግን፣ አመቱን ሙሉ maintain ካደረግን 4.5 መግባት እንችላለን። ይሄ ለኢትዮጵያ በጣም ትልቅ ትርጉም አለው። ምን ማለት ነው? አምናና ዘንድሮ ብቻ 1.5 ቢሊየን ጨመርን ማለት እስካሁን የነበረው maximum ኡ 3 ስለነበረ በ2 ዓመት 50% ጨመርን ማለት ነው። አስቡት፣ ይሄንን ማስቀጠል ከቻልን ምን አይነት ውጤት ሊያመጣ እንደሚችል። ይሄም ደግሞ ኤክስፖርት የግብርና ምርቶች ላይ ነው። ቡና፣ አበባ፣ ጫት፣ የቁም ከብት እነዚህ አካባቢ ያለው ውጤት ከፍተኛ ነው። አሁንም ከ mining ጋር የሚያያዘው፣ ከ service ጋር የሚያያዘው፣ ከቱሪዝም ጋር የሚያያዘው ስራ ይፈልጋል። እዛ አካባቢ ደግሞ ተጨማሪ ስራ ቢገኝ የሀብት መጠኑን ከፍ ሊያደርገው ይችላል። እና ግብርና ላይ ሁለት ነገር ላይ focus ብናደርግ፣ አንደኛ ማጽናት ላይ፣ ትልቅ ውጤት ስላገኘን ማጽናት ላይ፣ ሁለተኛ ማላቅ ላይ፣ በተቻለ መጠን በ quality በብዛት ማላቅ የሚችል ነገር ካለ ማላቅ ላይ ቢታረም ብዬ የማስበው እና ቢሰራበት ጥሩ የሚሆነው አሁንም satisfactory ያልሆነው የከተማ ግብርና ነው። የከተማ ግብርና ላይ ብናርም በቂ አይደለም። አሁንም ሽንኩርት፣ አሁንም ቃሪያ፣ አሁንም ካሮት፣ ቀይ ስር ልናመርት የሚያስችለን በቂ potential እያለ አልተጠቀምንበትም። እሱን የተጀማመሩ ጉዳዮች እንዳሉ አውቃለሁ፣ ግን ይበልጥ ቢታረምና ቢሰራ ከግብርና አንጻር አጀማመራችን በጣም ተስፋ ሰጪ ነው። በጣም ተስፋ ሰጪ ነው። በምግብ ራሳችን መቻል፣ ከውጭ የሚገቡ ማስቀረት እና ኤክስፖርት ማድረግ እንደምንችል ከሰራን የሚያረጋግጥ ነገር ነው ውጤት ያየነው። ያውም በውጊያ ውስጥ፣ ያውም በጣም በርካታ ቦታ፣ እንግዲህ ቀላል የማይባል ቦታ በቂ የሆነ የእርሻ ስራ ሳይሰራ ወይም ኦዲት ሳይደረግ እና ይህንን ማጠናከር በእጅጉ ያስፈልጋል። ሁለተኛው በግብርና መልክ የሚታየው ገቢዎች ነው። ገቢዎች ዝም ብሎ ውጊያ አለ፣ ግጭት አለ ምናምን ሳይሆን በግጭቱ ምክንያት ቀላል የማይባል ቀጠና ገቢዎችን ጨምሮ ኦፕሬሽን አደናቅፎበታል። የገቢዎች branch ኦች ሰፊ ቦታ ላይ ተደናቅፈዋል። በውጊያው ምክንያት ብዙ ዜጎች ከስራቸውም ከመኖሪያቸውም ተፈናቅለዋል። በውጊያው ምክንያት የሚገባና የሚወጣ ንግድ ላይ ተጽዕኖ አሳድሯል። በዚህ ሁሉ ውስጥ ሆኖ ቢያንስ ቢያንስ አምና ከነበረው የተሻለ ገቢ ማስገባት ቀላል ግምት የሚሰጠው አይደለም። ይሄ culture of course እናውቃለን፣ ከዚህ በላይ ገቢ ማስገባት የሚያስችል አቅም አላት እቺ ሀገር። ነገር ግን ተቋሙ እየሄደበት ያለው ነገር እጅግ የሚያበረታታና መጠናከር ያለበት ነው። ለምን?
አሁንም ከፍተኛ የበጀት ጉድለት አለ። በጀት ጉድለታችንን የምናሟላበት ዋነኛው የ income source ገቢ ነው። ገቢ እያደገ ካልሄደ aspiration ኣችን አድጓል፣ ፍላጎታችን አድጓል፣ የምናስበው ትልቅ ነው፣ ሊከናወን አይችልም። በጀት ጉድለት አንደኛው ነገር ነው። ሁለተኛ ደግሞ ልማት እና የተቋም ግንባታ ፍላጎቱ ሰፊ ነው። የልማት ፍላጎቱ ያው ትናንት በየሴክተራችሁ እንዳነሳችሁ በጣም ፍላጎቱ ከፍተኛ ነው። መልሶ መገንባት ላይም ያለው ፍላጎት ከፍተኛ ነው። ይሄ ሁሉ ሀብት ይፈልጋል። ከውጭ የምናመጣው ሀብት በቀነሰበት ሁኔታ ገቢያችን ከፍ ካላለ ልናሳካው አንችልም። ከገቢ አንጻር ማጽናት ያለብን ያገኘነው ውጤት ነው። ማላቅ ያለብን ደግሞ ከዚያ በላይ መሄድ ስለምንችል ነው። ቢታረሙ ቢሰራባቸው ብዬ የማስባቸው አንደኛ የ tax base አሁን መስፋት አለበት። የ tax base ኣችን ስራ ይፈልጋል። ለምሳሌ property tax መጀመር አለብን። ሰው ዝም ብሎ ከዛም ከዚህም እያመጣ 100% ፋይናንስ እያደረገ property own ያደርጋል፣ ግን ታክስ አይከፍልም። ይሄ የትም ሀብታም ሀገር የሌለ ነገር ነው እዚህ ያለው። የትም ሀብታም ሀገር 100% ፋይናንስ አድርጎ property own ማድረግ ብዙ የለም። አንድ የትም ሀብታም ሀገር 10%፣ 50% down አድርጎ property own ያደረገ ሰው ታክስ ይከፍላል። እሱ መስፋት አለበት። ሁለተኛ በኋላ ማነሳው አለው ከአካባቢ ማጽዳት ማሻሻል ጋር ተያይዞ የትም አገር አንዳንድ አፍሪካ ሀገር ጨምሮ በረንዳው ላይ ያለን ሳር ውሃ የማያጠጣ ሰውና እንዲደርቅ የፈቀደ ሰው ይቀጣል። የትም ሀገር ያለ culture ነው። ከተሜ ነኝ ካልክ መብራት demand እንደምታደርገው፣ ውሃ ቤትህ ውስጥ demand እንደምታደርገው በረንዳ ላይ ያለውን አትክልት ውሃ ማጠጣትና እንዳይሞት ማድረግ ግዴታ ነው። ከተሜነት የሚያስገኘው እድል እንዳለ ሁሉ የሚጥልብን ግዴታ ደግሞ ይሄ ነው። ለምን እኛ አቅልለን የምንወስደው አምፖል ቤታችን ማየት አርሶ አደሩ ይቸገራል፣ አይችልም እንደዛ ማድረግ። ያ የሆነው በሀገር ሀብት ነው። ሁለተኛ ቢታረም ሌብነት። ሌብነት በሁሉም ሴክተር በሽታ፣ በሁሉም ሴክተር ነቀርሳ፣ በሁሉም ሴክተር እንዳናድግ የሚያደርገን ነገር ነው። Special አይደለም ለገቢዎች። ግን ገቢዎች አካባቢ የጀመሯቸው ነገሮች አሉ። ባለፈው አይታችሁ ከሆነ ገንዘብ ሲሰጡ ያስያዙ ሰዎች መሸለም ጀምረዋል። እንቅስቃሴዎች አሉ። ግን አሁንም በእያንዳንዱ በገቢዎች ሴክተር የሚሰራ ሰው ላይ ሌብነትን የመቀነስ ስራ ሳይቋረጥ መደረግ አለበት። እኩል የሚቀበሉ አሉ። እንትን ገቢ የሚወስኑ ሰዎች አሉ። Expert ሆነው 50 ካመጣ እንዲህ ታደርጋለህ፣ 100 ካመጣ የሚሉ ሰዎች አሉ። የተጀመረውን ስራ አጠናክረን ሌብነት መቀነስ አለብን። ሌብነት እያለ ልማት የሚባል ነገር አይሳካም። ሶስተኛ ቢታረም ቢሻሻል ብዬ የማስበው ቴክኖሎጂ መጠቀም ላይ ነው። የጀማመሯቸው በጣም በርካታ ነገሮች አሉ። ቴክኖሎጂ ላይ በጣም መስፋት አለበት። ምክንያቱም የገቢዎች ነገር እኛም እየተጠቀምን ሰውን ማስገድደን ካላስገባን በስተቀር ልንቆጣጠረው አንችልም። መንገዱ ብዙ ስለሆነ ከሎጂስቲክስ ጋር በመተሳሰር ሰው ሳይቸገር ቤቱ ሆኖ ታክስ መክፈል እንዲችል የሚያስችል ቴክኖሎጂ አቅም መፍጠር ያስፈልጋል። አራተኛው የማስፈጸም አቅም ማሳደግ ነው። የማስፈጸም አቅም ማሳደግ ማለት ከህግ ጋር የሚያያዝ ነው፣ ከመቅጣት ጋር የሚያያዝ ነው። ትናንት ሚኒስትሩ ሲያነሳ እንደነበረው እያንዳንዱ ተቋም ኮንትራት በሚያስርበት ሰዓት የእሱ ዋና ፍላጎት ኮንትራት የወሰደው ግለሰብ፣ ኩባንያ እንዳይጎዳ መከላከል፣ የእሱን ጥቅም ማስከበር ሆኖ የገቢዎችን ጥቅም የሚጎዳ ከሆነ ገቢዎች ከሌለ ያ ፕሮጀክትም run ማድረግ አይቻልም። ያን ፕሮጀክት run የምናደርገው ገቢዎች በሚያመጣው ገንዘብ ነው እና ገቢዎች በሚሰጠው ስልጣን ልክ እንደዚህ አይነት ተቋማት ትንሽ ቆንጠጥ ማድረግ ያስፈልጋል ማለት ነው። ህግ መጠቀምና መቆንጠጥ ያስፈልጋል። ግለሰቦች ላይም የመንግስት ላይም ትንሽ ጠንከር ያሉ የህግ የማስፈጸም አቅም መገንባት ያስፈልጋል። ለምን እንደዛ ካላደረግን ስለማንፈታው ነው። አሁን ትናንት እንደሰማችሁት ነው፣ ኮንትራክተሮች ተቸግረዋል ብሎ ጥያቄ ይነሳና በዛ ያበቃም። ወይ ብድር ይመቻችላቸው ነው ወይ ደግሞ የዋጋ inflated price ስላለ እና adjust እናድርግላቸው ነው። የሚቀጥል ነገር አለ፣ ጥያቄ አለ። ያን ጥያቄ ለመመለስ ገቢዎች ያደገ መሆን አለበት።
በአንድ በኩል ገቢዎች እንዳያድግ፣ በትክክል እንዳይሰበስብ እንቅፋት እየሆን፣ በሌላ በኩል ደግሞ resource demand የምናደርግ ከሆነ ከየትም ሊመጣ አይችልም። እና የህግ ማስፈጸሙ ጉዳይ ከነሱ አንጻር በጣም important ነው። ሁለቱ ተቋማት ግን እውነት ለመናገር የተሰጣቸው ድጋፍ ከተለያየ ተቋም ሊኖር ይችላል። በዚህ ውጊያ ውስጥ እጅግ አመርቂ የሚባል ስራ የሰሩ ተቋማት መሆናቸውና በድምሩ ሲታይ ማጽናትና ማላቅ በሚባል group ውስጥ የሚወሰዱ ናቸው። ማረም በሚል የተቀመጠላቸው ተጨማሪ effort ስለሚያስፈልግ ነው። እነዚህም ብናጠናክር በጣም ጠቃሚ ይሆናል። ከስራ ክህሎት አንጻር እንግዲህ ባለፉት 100 ቀናት ስለ ሴክተሩ አሁን በቀረበው ደረጃ ግንዛቤ ተወስዶ ተቋም ለመፍጠር የተደረገው ሙከራ ጥሩ ነው። መጀመሪያም expectation ኣችን ይሄው ነበር። እኛም ስራና ክህሎት ለዚህ ሀገር፣ ለዚህ ሕዝብ በጣም important ነገር ነው። በእርግጥ እንደ ገቢዎች cash የሚያሳየው፣ እንደ ግብርና በምርት የሚያሳየው ቁጥር ላይኖር ይችላል። ግን ስራና ክህሎት በበቂ ደረጃ ስራውን ከሰራ እኛ በገቢ ላይ እናየዋለን impact ኡን። ስራ ያለው ሰው ሁሉ ገቢ ስለሚከፍል፣ ስራ ላይ በበቂ ከተሰራ በሰላማችን እናየዋለን። ስራ ላይ በበቂ ከተሰራ ሌብነት በመቀነስ፣ የከተማ ዱርይነት በመቀነስ ላይ እናየዋለን። Impact ኡ ትውልድ በመፍጠር በጣም ከፍተኛ ነው። ከዚህ አንጻር ትኩረት ቢደረግበት ብዬ የማስበው አንደኛ የውጭ ሀገር ስምሪት ነው። የውጭ ሀገር ስራ ስምሪት ነው። የውጭ ሀገር ስራ ስምሪት ዜጎቻችን ሄደው የሚታሰሩበት፣ ዜጎቻችን የሚገደሉበት፣ የሚማረሩበት ከሆነ ባይሄዱ ይሻላል። ዜጎቻችን ሰልጥነው skilled ሆነው ለሄዱበት ቦታ ሕግ ብቻ ሳይሆን እውቀትም ይዘው ደግሞ ከሄዱ እነሱም ይለወጣሉ፣ ለእኛም ገቢ ያመጣሉ። Skill ኣቸውን ማሳደግ important የሚሆነው እዛ ያለውን tit for tat፣ እዛ ያለውን ግጭት ይቀንሳል። የሚችል ሰው አሰሪውን ስለማያበሳጭ፣ የሚችል ሰው የተሻለ deliver ስለሚያደርግ በመካከላቸው ያለው ግጭት ይቀንሳል፣ ገቢያቸው ያድጋል፣ ለእኛም ሰላምና income ያመጣልናል። እና skill ኣቸው ላይ በጣም ሰፊ ስራ ያስፈልጋል። ሁለተኛ ስራና ሰራተኛ ማገናኘት ላይ። እንግዲህ አስቡት፣ ጋምቤላ ላይ እርሻ አለ፣ ጋምቤላ ላይ ጥጥ አለ። የሚለቅም ሰው የላትም ኢትዮጵያ። አሁን ማን ያምናል ይሄን? እርሻ አርሰን የሚሰበስብ ሰው አጣን ብንል ማን ያምናል? ስራ አለ፣ somewhere ደግሞ ስራ ያጣ ሰው አለ። እነዚህ ማገናኘት ላይ በተለይ ቴክኖሎጂ መጠቀምና ማገናኘት ላይ ሰፊ ስራ ይጠበቅባቸዋል። ሶስተኛው skilled human capital መፍጠር ላይ ነው። እውነት ለመነጋገር ኢትዮጵያ ውስጥ ወጣት ከየትም ሀገር ሲነጻጸር በቂ፣ ከትምህርትም አንጻር ከነችግሩም ቢሆን የተወሰነ የተማሩ ሰዎች ያሉበት፣ የጉልበት ችግር የማይታይበት፣ ግን ሰው ስራውን ጠንቅቆ መስራት የማይችልበት ሀገር ነው። ቀላል example ልንገራችሁ። ቦሌም መንገድ እናጽዳ ብለን ሳር ተክለናል፣ አበባ አስቀምጠናል። ቴሌኮም ወይም ኤልፓ wire ሊቀብር ይፈልጋል። ያን ሽቦ ለመቅበር የነበረውን ሳር አበባ ሲቆፍር እንደ ግዴታ አስፓልት አቆሽሾ ይሄዳል። የራሱን ነገር ጽድት አድርጎ ቆርጦ ቀብሮ የነበረውን አጽድቶ መሄድ የሚባል ነገር ኢትዮጵያ ውስጥ የለም። አንዱ ያለማል፣ አንዱ ያፈርሳል፣ አንዱ ያለማል፣ አንዱ ያፈርሳል። ለምን? ስራ ጠንቅቆ መስራት መጨረስ የሚባል ነገር ትልቅ በሽታ ስለሆነ። እዚህ ጠዋት ጠዋት የምታዩቸው መንገድ የሚያጸዱ ሰዎች በጣም ዝቅተኛ ክፍያ የሚከፈላቸው ሰዎች ናቸው። Expectation ኣችን የተጋነነ መሆን የለበትም። ነገር ግን ሰዎች በመኪና እየሄዱ፣ መኪና የሚነዱ ሰዎች ሃይላንድ ጠጥተው አስፓልት ላይ ጥለው ይሄዳሉ። በመኪናቸው ይዘው አንድ ቦታ ማቆየት በጣም ቀላል ሆኖ ሳለ ያችን መኪና ማጽዳትና ከተማ ማቆሸሽ እንደ እውቀት የሚያስቡ ማለት ነው። መኪናዋ ንጹህ ናት፣ ከተማም ቆሻሻ ነው። ይሄ የሆነበት ምክንያት ሰው በተሰማራበት የስራ መስክ ጠንቅቆ ጨርሶ መስራት የሚባል ነገር ችግር አለና በብዙ መንገድ ስልጠና ይጠበቃል። ከውጭ ሀገርም የሚመለሱ፣ ከውትድርና የሚመለሱ ሰዎች፣ ከዘመቻ የሚመለሱ ሰዎች በፍጥነት ስራ ፈልገን ስራ ጋር ማናገናኛቸው ከሆነ ወደ ጥፋት ሊሄዱ ይችላሉ። ከውጭ የሚመጣው ሰው እዛ አማረረ እንጂ መጥቶ አንድ ወር ከቆየ በኋላ ስራ የማያገኝ ከሆነ ወደ ጥፋት ነው የሚሄደው። ከዘመቻ የሚመለስም እንደዚሁ ነው። ለእነዚህ ሁሉ ሰዎች ፈጥነን በተቻለ መጠን ስራ ማመቻቸት ማቋቋም ያስፈልጋል። ስራና ክህሎት ድህነት ይቀንሳል፣ ልማት ያፋጥናል፣ ገቢ ያሳድጋል፣ አገር ያጸናል። በዚህ scope ነው ተወስዶ መሰራት ያለበት። ግን ስራና ክህሎት ብቻውን ጀምሮ የሚጨርስ ተቋም አይደለም። ግብርና ካላገዘው፣ ከተማ ካላገዘው፣ ትምህርት ካላገዘው፣ ጤና ካላገዘው አይሰራም። ያን ታሳቢ አድርገን ስራ መፍጠር፣ ስራ በመፍጠር ውስጥ ደግሞ የተረጋጋ ሀገር መፍጠር priority የሚሰጠው issue እንደሆነ አውቀን በከፍተኛ ፍጥነትና ጥራት ብንሰራ መልካም ይሆናል። አንገብጋቢና የሚፈለግ ነገር ስለሆነ። ከከተማና መሰረተ ልማት አንጻር የተነሱ issue ዎች አብዛኛዎቹ ጠቃሚ ናቸው። የተገኘውም ልምድ ጥሩ ነው። ግን focus ተደርጎ ቢሰራበት ብዬ የማስበው አንደኛ ከተሜነትን ማዘመን ነው። አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው፣ ለመሰረተ ልማት ነው። መንገዱ ችግር ያለበት፣ ቤቶች ችግር ያለባቸው፣ መብራት፣ ውሃ ችግር ያለበት፣ ስልክ ችግር ያለበት ከሆነ ምንም አስፈላጊ አይደለም ከተማ መኖር። ቅርብ ለቅርብ ሆነን መብራት እናገኛለን ያለ ሰው ቅርብ ለቅርብ ሆኖ የማያገኝ ከሆነ ትርጉም የለውም። ከተሜነት ዛፍ ጠል ከሆነ፣ ከተሜነት በረሃነት ከሆነ፣ ከተሜነት ቆሻሻ ከሆነ ጥቅም የለውም። ይህንን culture መፍጠር አንዱ ቅድሚያ የሚሰጠው ቢሆን፣ ሁለተኛ ከገጠር አንጻር ደግሞ ምቹ ማድረግ። ገጠር በጣም ብዙ የሚመች ነገር አለ። እሱኑ ግን ይበልጥ ምቹ አድርጎ ማስተካከል። ለምሳሌ ከ national grid መብራት መውሰድ የማንችል ከሆነ ሶላር የሚስፋፋበትን መንገድ መፍጠር ሊሆን ይችላል። ሃይላንድ የማያገኙ ከሆነ at least የተሻለ ንጹህ ውሃ የሚያገኙበትን በአቅራቢያቸው፣ በየቤታቸው እንደኛ እንኳ ቧንቧ ባይከፍቱ በአቅራቢያቸው ንጹህ ውሃ የሚያገኙበትን መንገድ መፍጠር ሊሆን፣ ምቹነት ማምጣት ሊሆን ይችላል። አሁን ከዚህ ጋር የሚያያዘው አንዱ አከራካሪ ጉዳይ ቦታ ነው። የኢትዮጵያ ሕገ መንግስት መሬትን በሚመለከት ያስቀመጠው ነገር አለ። እሱን የሚጥስ ስራ መስራት አንችልም። በተሰጠን ስልጣን ልክ ብቻ ነው operate የምናደርገው እንጂ አሁን የፌዴራል መንግስት የፈለገውን ቦታ እየሄደ እንዲያጥር የምታስቡ ከሆነ አንችልም። የቦታ ዝግጅቱ ልክ ኡመር እንዳነሳው በ value መሆን አለበት። ለምሳሌ housing ስንሰራ የከተማው focus የሚያገኘው ሊዝ ከሆነ ዋጋ የለውም። የቤት ችግር እየፈታው ነው። የቤት ችግር መፍታት ስራዬ ነው። ሰዎች property own ካደረጉ ገቢ ያገኝበታለሁ፣ የሀገር እድገት ነው ብሎ አስቦ አንዳንድ ጊዜ ከሊዝ ከሚገኘው ገቢ በላይ በመገንባቱ የሚፈጠረውን ስራ፣ የሚገኘውን ገቢ፣ የሚዘምነውን የኑሮ ዘዬ ነው ማየት ያለበት ከተማ። ብዙ እንደዛ አይደለም። እንደ እንትን ነው፣ እንደ ቀረጥ ነው። ምን ይገኝበታል ስሙኒ ብቻ ነው የሚታየው። ከቦታ ቀጥሎ መብራት፣ ውሃ፣ መንገድ፣ ሁሉም ገንዘብ በጣም demand ስለሚያደርጉ የሚያስቸግሩ ጉዳዮች ናቸው። ውሃ፣ መብራት፣ መንገድ ወደንም ጠላንም አሁን ባለንበት የኢኮኖሚ ደረጃ የመንግስት ሸክም ስለሆኑ አቅም በፈቀደ መጠን እኛ ማድረግ አለብን። ቤቱን መገንባት በሚመለከት ግን የመንግስት ዕዳ መሆን የለበትም። Private sector እንዲሰራ ምቹ ነገር መፍጠር በቂ ነው። መንግስት የሚሰራቸው ቤቶች እስካሁን ባለው experience ገንዘብ ለመዝረፊያ የሚመች ከመሆን አልፎ የማህበረሰብ ችግር የሚቀርፍ አይደለም። ለምሳሌ ኮንዶሚኒየም ተጀምሮ 70%፣ 80% ደርሷል። ለምንድን ነው ግለሰብ ወስዶ የማይጨርሰው? ለምንድን ነው የመንግስት ዕዳ የሚሆነው? እኛ ቦታውን አግኝተን የተወሰነ ከገነባን በኋላ finishing ከሆነ ለምን አይጨርሰውም ሰውየው? ይህን ጥያቄ እየጠየቀ ያለው ቤት ሰተነው አልጨርስም ያለው ሰው ነው ወይስ ኮንትራት የፈለገው ሰው ነው? በመብራት ኮንትራት ከሌለ ብር አይሰረቅም። በ ceiling ኮንትራት ከሌለ ብር አይሰረቅም። በቀለም ኮንትራት ከሌለ ብር አይሰረቅም። ማን ነው እየጠየቀ ያለው? Imagine ከመንግስት ሲወጡ ሰዎች ምናምን ተብሎ in hundreds of millions ቪላ ተሰርቶ የሚገዛው የለም ማለት ምን ማለት ነው? ምን ማለት ነው? Property እንዴት ሰው አይገዛም? Property ከሆነ፣ property ካልሆነና ሰው የማይገዛው ደግሞ ከሆነ ለምን ተሰራ ያ ቦታ? ይሄ የሆነ ያለበት ዋናው ምክንያት መንግስት የስርቆት በር ስለሆነ ነው። የስርቆት በር ነው። ስርቆቱ ደግሞ ኮንትራት ነው። ልክ ትፈራረማለህ፣ ከዛ ለተሰራ አልተሰራ ጉዳይ ኮሚሽን ትወስዳለህ፣ አለቀ ነገሩ። ይሄንን በተቻለ መጠን ከተማና መሰረተ ልማት አንዱ እንደ radical change የምጠብቀው ነገር እኔ ምቹ ሁኔታ መፍጠርና private sector እንዲገባ ማድረግ ነው። አሁን private sector አዲስ አበባ ውስጥ የሰራው አፓርትመንት 100 እጥፍ መንግስት ከሰራው ይሻላል በ quality፣ 100 እጥፍ። ዋጋውን ገብተን ብናይ አላቅም እንደሚፈጠር። እና መንግስትነት ዘራፊነት፣ መንግስትነት በቀለለ መንገድ ሀብታም የሚኮንበት መንገድ እየሆነ አገልጋይ መሆን መጥቀም secondary እየሆነ ስለመጣ እና ያጨናንቁሃል። ልክ የሀገር ዕዳ አስመስለው ቀለም አልተቀባምና መንግስት ብር ያምጣ ይላሉ። ቀለም ቀብቶ ሰዎች መግባት እየቻሉ ማለት ነው። ይሄን ስር ነቀል የማረም ስራ ያስፈልጋል፣ private sector ኡን እንዲሰራ ማድረግ። ሁለተኛው ከ private sector ጋር በግልጽ እንድትነጋገሩ የምፈልገው ከተማና መሰረተ ልማት ኮንትራክተሮች ችግር አለባቸው፣ ገንዘብ ሳይኖራቸው ነው ስራ እየሰሩ ያሉት፣ ኮንትራክተሮች እንደዚህና እንደዚያ ሆነዋል ተብሏል። እውነት ሊሆን ይችላል። ሙሉ በሙሉ ውሸት ነው ብዬ አላስብም። ነገር ግን እኔ አንዳንድ ሀገር ያየኋቸው ኮንትራክተሮች ፒካፕ ይነዳሉ። ያየኋቸው ኮንትራክተሮች ሸሚዛቸው እዚህ ጋር ነው ወይም ታጥፏል እንጂ ሬንጅ ሮቨር እየነዱ ግንበኛ የሚባል ነገር ብዙ ቦታ ላይም። እና የእኛን ኮንትራክተሮች ሬንጅ ሮቨራችሁን ተዉትና ፒካፕ ያዙ። አገር የሚገነባ ሰው በሬንጅ ሮቨር መገንባት አይችልም። ጭቃ ውስጥ እየዋለ እያቦካ ሬንጅ ሮቨር እንዴት ይይዛል? አንደኛ የራሱ ገንዘብ አይደለም፣ የዕዳ ነው፣ የመንግስት ዕዳ ነው። ሁለተኛ ውስን እውቀት ነው ያለው። በዚያ ምክንያት የወሰደውን ኮንትራት ሳይጨርስ ችግር ሊገጥመው ይችላል። Culture ኡ completely የገንቢ አይደለም። ግንባታ የሚገነባ ሰው ቦቲ ያደርጋል። ግንባታ የሚገነባ ሰው ሸሚዝ ያጥፋል። የሱ እርካታ፣ የሱ የመከናወን ልክ የሚለካው ስራውን ሲጨርስ ነው። የእኛስ ኮንትራት ፈርሞ down payment ወስዶ ሬንጅ ሮቨር ሲገዛ ስራ የሰራ ይመስለዋል። እሱን በደንብ መነጋገር ያስፈልጋል ከነሱ ጋር። ይሄ ብቻ አይደለም፣ ከባንክ ስርዓት ጋር ኢትዮጵያ ውስጥ ያለው ችግር ጥቂቶች ብልጦች የገባቸው የሚዘርፉበት፣ አብዛኛው የሚዘረፍበት ስርዓት ነው። ለምሳሌ አንድ ሰው መዘጋጃ ቤት ሄዶ በሆነ በሆነ ስም ቦታ ይወስዳል። በሊዝም ይሁን በፈለገው ነገር ቦታ ከወሰደ በኋላ ካለምንም ችግር ባንክ ሄዶ ብር ይወስዳል። ፎቁን ይገነባል። መሬት ወስዶ ፎቅ የገነባበት ገንዘብ 100 ሚሊዮን ቢሆን፣ ምሳሌ ነው፣ ቢሆን ያ ሰውዬ ካለ ጥርጥር ፎቁን አስይዞ 300፣ 400 ሚሊዮን ከባንክ ይበደራል። የተሸጠ ፎቅ ነው፣ ተሽጧል። Already እጥፍ ወስዷል ገንዘብ። ያን ገንዘብ ወይ ዱባይ ቤት ገዝቶበታል፣ ወይ ሬንጅ ሮቨር ገዝቶበታል። ባንክ በሆነ ጊዜ ሸጠዋለሁ ሀራጅ ምናምን በሚልበት ሰዓት ያወጣበትን ወጪም አያገኝም። ይሄ ነው የኢትዮጵያ ሀብታምነት መንገድ፣ ይሄ ነው የኢትዮጵያ ሀብታምነት። ፈጠራ አይደለም። የኢትዮጵያ ሀብታምነት connection ነው። ባለስልጣን ኪስ ውስጥ እየገቡ መዝረፍ ነው። እያንዳንዱ ሀብታም የራሱ ባለስልጣን ጀሌ አለው፣ agent አለው። ባንክ አምጣ የሚልበት፣ መሬት አምጣ የሚልበት። ከዚህ ካልወጣን ይሄ ነገር አንቀይረውም። አንዳንድ ሀገር ሀብታም ማለት የሀገር ምሰሶ ነው። ሀብታም ማለት ለመንግስት ፖሊሲ በጣም እያስጠና ሀሳብ የሚያመጣ፣ የተቸገሩ የሚያግዝ ምናምን ነው። በእኛ እንደዛ አይደለም። ተለጥፎ ነው ያለው እያንዳንዱ ቦታ ላይ። መሬት ዝም ብሎ ሀሳብና ገንዘብ ስላለው ሰው ያገኛል? ኢትዮጵያ ውስጥ አያገኝም እኮ፣ connection ይፈልጋል። ከየት ሰፈር ነህ ምናምን ተብሎ ነው የሚሰጠው። ይህን ካላስተካከል የበለጸገ ሀገር አንፈጥርም። የበለጸገ ሀገር ካልፈጠርን ደግሞ ጦርነቱም አይቀርም፣ ጭቅጭቁም አይቀርም፣ አይቀርም። ብዙ ሀገራት አድርገዋል። እኛ እንድናደርግ ከፈለግን መጀመሪያ ባለስልጣኖች ተብለን ኃላፊነት የወሰድን ሰዎች ሌብነት የምንጠላ፣ ሁሉም ዜጋ በእኩል ለማገልገል ዝግጁ የሆን፣ idea ያላቸው ሰዎችን Encourage ማድረግ በጣም important መሆኑን የምናምን መሆን አለብን እንጂ ዝም ብሎ ኮንትራት እየተወሰደ ከዛ ደግሞ ገንዘብ አልረዳም መንግስት። የትኛው መንገድ ነው? አሁን ነው ያስቆምነው እኮ፣ በዚህ 2-3 ዓመት ነው ያስቆምነው እንጂ ሽሮ ፈሰስ እየተባለ አስፓልት ተብሎ ኢትዮጵያ ውስጥ አታውቁም እንዴ? በየክፍለ ሀገሩ ያለውን ችግር፣ አመድ ብር ካፈሰስን በኋላ ለምን ነው ኮንትራክተሩ የሚቀበለው ይሄንን ስራ? ይሄ ነገር ጥሩ አይደለም እኮ፣ ሀገር ይጎዳል ለምን አይልም? ለምንስ ሽሮ ፈሰስ የሚባል ነገር ከኢትዮጵያ ጫፍ ጫፍ ሁሉ ቦታ ዩኒፎርም አልሆነም? አንዳንድ ቦታ እኮ ኮንክሪት አስፓልት እንጂ አይፈቀድም። ትክክል አይደለም እንደዚህ አይነት ነገር። መልሰን አሁን የምንገነባቸው፣ አሁን አማራ ክልል መልሰን የምንገነባቸው አስፓልቶች በጣም ብዙ ናቸው የውሸት ስለነበሩ። እና ከተማና መሰረተ ልማት ትንሽ serious የሆነ ነገር ማየት ያስፈልጋል። ሌብነቱ በጣም ሰፊ ነው። ማጭበርበር ሰፊ ነው። Connection ኑ ሰፊ ነው። እንደ መንግስትም ያደርጋቸዋል። By the way ሰዎቹ ቀላል አይደሉም። ሚዲያ ያላቸው፣ social media ያላቸው ምናምን ነገሮች ናቸው። እነዚህን eye to eye ተጋፍጠን ማስተካከል ይኖርብናል። አለበለዚያ በጣም አደገኛ ነገር ነው የሚፈጠረው እዛ አካባቢ። እና ከተማና መሰረተ ልማት እነዚህን ጉዳዮች በደንብ ቢያይ ጥሩ ነው። Lowland ላይ የተነሳው ሪፖርት ከተቋሙ አፈጣጠር አንጻር በጣም ጥሩ ነው። ነገር ግን በሚቀጥለው 100 ቀን መስማት የምፈልገው እኔ ኢትዮጵያ ውስጥ 10 የቆሙ ፕሮጀክቶች አሉ። በገንዘብ ምክንያት ሁሉን አልቻልኩም፣ ግን ሶስቱን ስራ አስጀምሬያለሁ። አንድ ከጀመሩት ሶስቱ ስንት ስንዴ ተገኘ፣ ስንት ሄክታር ለማ፣ ስንት ኩንታል እኛ ኪስ ገባ በሚል ነው የሚለካው። የጋምቤላው ለምሳሌ በደርግ ጊዜ የተሰራው ግድብ፣ የሶማሌ በደርግ ጊዜ የተሰራው ግድብ እኔ ይገርመኛል ምን አይነት እያፈረስን የምንገነባ ህዝቦች እንደሆን። በደርግ ጊዜ ጋምቤላ የተገነባው ግድብ ከ30 ዓመት በላይ ጥቅም የለውም። ተገድቧል እኮ፣ ውሃው ተይዟል። ተጨማሪ ኢንቨስትመንቱ ከተያዘው ከተሰራው ስራ አንጻር ብዙ አይደለም፣ ግን የለም። ሶማሌ ክልል ተመልከቱ፣ ደርግ የገነባው ነው፣ የለም እስካሁን። እኛ ስለ ግድብ እናወራለን። እና lowland ላይ እነዚህን ማስጀመር፣ ከግብርና ጋር የጀመራችሁትን ስራ እኛም invest እያደረግን ቢሆን፣ ምክንያቱም መውደሙ በራሱ መሬቱም ስራ ላይ እየዋለ አይደለም እንደምታውቁት። እዛ አካባቢ ደግሞ ስራ እያስፋፋን ብንሄድ ብዙ ችግር ስለሚቀርፍ፣ መሬቱም በጣም ለም ስለሆነ በዛ እሳቤ ቢታይ። ሁለተኛው ውሃ ለኢትዮጵያ የልማት በራችን ነው። እያንዳንዷ ጠብታ ውሃ፣ ውሃ ከሌለ ግብርና የለም። ውሃ ከሌለ ጤና የለም። ውሃ ከሌለ survive ማድረግ አይቻልም። ያው ምግቡ ዋናው part ም ውሃ ስለሆነ ምግብ የሚባል በሙሉ ውሃ ነው። ባለፈው አንስቼላችኋለሁ። አንዳንድ ሀገራት በሺህ የሚቆጠር በጣም ትናንሽ ለእንደዚህ purpose የሚውሉ ግድቦች አላቸው። እኛ ትላልቁ ግድብ እየሰራን የምንቸገርበት ሳይሆን በጣም ትናንሽ ትናንሽ ግድቦች እየሰራን፣ ባለሀብቶች ግድብ ሰርተው ከዛ የሚገኘውን እርሻ እንዴት አብረን እንደምንሰራ አዳዲስ እሳቤዎች እያመጣን በብዛት እነሱን ካደረግንና ውሃን ከተጠቀምን ለውጥ ልናመጣ እንችላለን። እና lowland በጣም important ነው። ግን የተለመደ ቢሮክራሲ ምናምን ሳይሆን በቁጥር ሶስት አስጀምሬያለሁ፣ 10 ሄክታር አልምቻለሁ፣ 3 ኩንታል አግኝቻለሁ በሚል አይነት ነገር መቀየር አለበት። እንደዛ ካልሆነ የምንፈልገውን ነገር አናመጣም። አፋር ላይም ሰፊ ስራ መስራት ትችላላችሁ እንደተባለው፣ ኩራዝ በጣም ሰፊ ስራ ሊሰራ ይችላል። ከአዳማ ወደ አዋሽ ስትሄጂ፣ ወደ አፋር ስትሄጂ በስተቀኝ በኩል መተሐራ አለ። መተሐራ በጣም በሚደንቅ ሁኔታ ወደ 10,000 ሄክታር የለማ መሬት ነው ያለው። እዛ በረሃ ውስጥ ለም ገነት ነው የሚታየው። ከመንገዱ ጥቂት ኪሎ ሜትር ገባ ብለሽ ደግሞ ፓልሞቹ አካባቢ ግድብ አለ፣ የፈንታሌ ትንሽ ሄክታር ደግሞ የለሙ አሉ። መሀል ላይ የተተወው ባዶ ቦታ በዚህ በቀኝ ጫፍ ያለውና በግራ ጫፍ ያለውን ብናገናኝ፣ ውሃ እየተሻገረ ነው አይቻለሁ፣ ግን ብናገናኝ የሚፈጥረው impact በጣም በጣም ከፍተኛ ነው። አንደኛ በረሃን ገነት ማድረግ ነው። መሬቱ ደግሞ በጣም የሚገርም ነው። ውሃ ብቻ ነው የሚፈልገው፣ አዋሽ አለ እዛ። እንደዚህ አይነት ሰፋፊ ስራዎች ሊሰሩ የሚያስችል እድል ስላለ አንደኛ የግብርና ሚኒስትሩ እና ኢንጂነር አይሻ በ ergonomics ጥሩ ጥሩ ቢሮ ሰርታችኋል አይቻለሁ።
ቢሮዎቻችሁ ለውጥ አላቸው። ግን እናንተን እኛ የምንፈልገው ፒክአፕ ውስጥ field ላይ ነው። አትቀመጡ አዲስ አበባ። Field ላይ ስትዞሩ፣ ሀብታሙ፣ ኡመርና አይሻ field ላይ ስትዞሩ እናንተ በመገኘታችሁ ብቻ የሚፈታው ጉዳይ በጣም ብዙ ነው። ውሃው ተኝቶ፣ መሬት ተኝቶ በትናንሽ ቢሮክራሲ የሚበላሽ ጉዳይ ስላለ በእናንተ presence የሚፈታ ጉዳይ አለ። ፒካፓችሁን ያዙ፣ ሂዱ። በ100 ቀን ኑና አይ ባለፈው የነበረው 10 ሺህ 15 ሺህ አስገብተነዋል በሉ። ከእናንተ የሚፈለገው እሱ ብቻ ነው። በነገራችን ላይ ይሄንን ስል በእነዚህ ሴክተር የተጀመረው ሪፎርም ውጤት እጅግ አመርቂ መሆኑን በከፍተኛ ደረጃ ኩራት የሚሰማኝ area ነው። ነገር ግን ማጽናትና ማላቅ ካልቻልን ደግሞ፣ የሚታረመውን ካላረምን ደግሞ፣ አርሶ አደር ዘንድሮ ስንዴ ካረሰ በኋላ ገበያ እንኳን ቢያጣ በሚቀጥለው ከተወው ምርት ብቻ አይደለም የሚሞተው፣ መሬቱ ይሞታል፣ ካናሉም ይደርቃል፣ ሁሉ ይበላሻሻል። Continuity በጣም important ነው ሴክተር ላይ። ለዚህ ነው seriously እንድታዩት የምንፈልገው። ዲጂታል ኢኮኖሚ ያው አንድ ቁልፍ ሴክተር ነው እንደተባለው። የጀመራችሁት ነገር መልካም ነው። ብታስቡበት ብዬ የማስበው ሁሉም ተቋም flagship፣ flagship፣ flagship እያለ ከ IT ጋር የሚያያዝ ጉዳይ አንስቷል። ትናንት ሪፖርት ሲቀርብ flagship የሚባለው አብዛኛው ከ automation ጋር የሚያያዝ ነገር ነው። ለተቋማቱ ጥሩ ነው፣ ግን ስታንዳርድ ያስፈልጋል። ሁሉም የሚናበብ ካልሆነ፣ በተለያየ ቋንቋ የሚጻፍ ከሆነ፣ በተለያየ ስታንዳርድ የሚጻፍ ከሆነ፣ አንዱ ተቋም አንደኛውን ማናገር የማይችል ከሆነ ዋጋ የለውም። Flagship የሚሆነው በእኛ ባወጣነው ስትራቴጂ መሰረት ease of doing business ን የሚያቀላጥፉና ለመሸጥም ለመግዛትም የሚያግዙ tool ኦች መሆን አለባቸው እንጂ just ላፕቶፕ አለ፣ ኮምፒውተር አለ፣ application አለ ብቻውን በቂ አይደለም። እና flagship ኦቹን በደንብ ጠጋ ብላችሁ የሁሉንም ብታዩ፣ digitalization ለሁሉ ለምናነሳው ኢኮኖሚ important መሆኑን በስትራቴጂው ተቀምጧል። አፈጻጸሙ ላይም እንደዛ ቢታይ፣ ምክንያቱም ቴክኖሎጂ infrastructure ይፈልጋል። ልክ እንደ መንገድ፣ ልክ እንደ ቴሌ infrastructure፣ base infrastructure። እሱ ላይ ነው ትምህርትን አቀላጥፋለሁ ምናምን እያለ የሚናገረው። እሱ ላይ ነው ጤና virtual ያክማለሁ የሚለው። እሱ ላይ ነው ገቢ በ virtual ይሰበስባለሁ የሚለው። ሁሉም እሱ ላይ ነው። Infrastructure ኡ ከሌለ በየቦታው ዝም ብለን ቢጥሌ ብናስቀምጥ የማይሰናሰል ከሆነ ዋጋ የለውም። በጣም critical ነገርና በኋላ የምንቸገርበት ስለሆነ ቢታሰብ። ሌላው ቁሳዊና ሰብአዊ ሕግ ነው። ከቴክኖሎጂ አንጻር በጣም በርካታ ሕጎች የሉንም። የቁሳዊ ሕግም ሰብአዊ ሕግም። የሚገባው duty free ይደረግ ይባላል በስመ ቴክኖሎጂ። የሚገባው እቃ ልማት የሚያፋጥን ነው ወይስ እኛን የሚመርጅ ነው? የምናውቀው ነገር የለም። የሚመጣው ሁሉ ጠቃሚ ነገር ነው ወይ? የሚመጣው ሁሉ አስፈላጊ ነገር ነው ወይ? የቁስ ሕግ አለን ወይ? የሰብአዊ ሕግ አለን ወይ? Custom እነዛ ሕጎች ካሉት በቀላሉ የሚፈልገውና የማይፈልገውን እየለየ ሊያይ ይችላል። አለበለዚያ ግን ዝም ብሎ በስመ ቴክኖሎጂ ሁሉም አሁን ይሄ በአንድ በኩል ድምፅ ማጉያ ነው። ይሄን ሁላችንም እናውቃለን፣ ተለማምደነዋል። እዚህ ውስጥ ግን አንዲት ሲም ካርድ በማስቀመጥ ድምፅ ማጉያ ሆኖ የምንገለገልበት ብቻ ሳይሆን በርቀት የምንነጋገረውን ነገር የሚያሳልፍ ሊሆን ይችላል። Infrastructure ካልተ በጣም ቀላል ነገር ነው። Infrastructure ላይ ህግ ከሌለን በስተቀረ ሊኖር ይችላል። ህግ ካለስ እቺን እቃ ያመጣ ሰውዬ በዚህ በዚህ ህግ ታመጣለህ ስለሚባል እንደዛ additional ነገር ካለ በከፍተኛ ደረጃ ስለሚያስጠይቅ ቢያንስ በሰው ደረጃ ጥንቃቄ ይደረጋል። እኛም skill ኡ እያደገ ሲሄድ እነዚህ ነገሮች counter surveillance እንሰራለን ማለት ነው። ቴክኖሎጂ ሁሉ ጥቅም አይደለም፣ ብዙ በሽታ በውስጡ አለበት። ልክ እንደ እርዳታው ማለት ነው። ይሄን ለማወቅ እና ለመከላከል እንድንችል infrastructure በጣም አስፈላጊ ነው፣ ህግ አስፈላጊ ነው። ሌላው talent ማውጣት። ያው እንደምታውቁት አውሮፕላን የሚሞክሩ ሰዎች አሉ ሊሰሩ፣ ድሮን መስራት የሚሞክሩ ሰዎች አሉ። ኢትዮጵያ ውስጥ የማይሞክሩ ሰዎች በጣም ማግኘት ከባድ ነው። እርሻ ላይ ብትሄዱ በየመንደሩ አርሶ አደር ሆኖ ፓምፕ ሰርቶ በጣም የሚሞከር ነገር አለ። ግን እነሱን encourage አድርጎ ወደ mass production ገብቶ ከነሱ ሰፈር ወጥቶ እንድንገለገልበት ተቋሞቻችን ስለማያግዙ ነው እንጂ ጭንቅላት ስለሌለ አይደለም። ብዙ የሚያስደምም ነገሮች ይሰራሉ።
እነሱን ተቋማዊ በሆነ መንገድ እየደገፍን ብናወጣ በጣም ጥሩ ነው የሚሆነው። ይሄ እንዲያግዝ እንግዲህ Talent High School ያው ባለፈው አንስቻለሁ፣ ደግሜ ነው የማነሳው። ከጀመር በጣም ረዥም ጊዜ ነው፣ እስካሁን አላለቀም። በጣም ብዙ ፕሮጀክቶች ተጀምሮ ያልቃሉ። High school ነው፣ ምንም sophistication የለውም። የሆነ የሆነ gadget አለው ከቻይና ከቱርክ የመጣ፣ ግን high school ነው። Talent High School በፍጥነት ቢጠናቀቅ ጥሩ ነው። Portal ላይ የተነሳው ሀሳብ በጣም ጥሩ ነው፣ ይጠናከር። እንዳልኩት ግን ስታንዳርዱ ተናቦ ይሂድ። ሁለት ጉዳዮች ላይ comment አድርጌ ልጨርስ digitalization። አንደኛው ኢትዮጵያ በብዙ ነገር ተከታይ ናት። Somewhere ይፈጠራል፣ እኛ እንከተላለን። በወጉ ሳንከተል ቴክኖሎጂ ያልፋል። በወጉ ሳንከተል ቴክኖሎጂ ያልፋል። አሁን መፍጠር ላይ ብቻ ሳይሆን ጥሩ ተከታይ ለመሆን የሚያስችል ground መፍጠር አልቻልንም። ለምሳሌ የማህበራዊ ድረገጾች ተፈጥረዋል። በብዙ ዓለም ማህበራዊ ድረገጾች የገንዘብ ማግኛ መንገዶች ናቸው። ማስታወቂያ ይሰራባቸዋል፣ ትምህርት ይሰራባቸዋል፣ ብዙ ነገር ይሰራባቸዋል። እኛ ጋስ ብሔር እንትን ነው፣ እምነት እንትን ነው፣ እንሰዳደባለን፣ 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 እንደባደብበታለን። ቴክኖሎጂውን ወደ ልማት ወደ ሀገር ግንባታ አልጠቀምንበትም። ቢሾፍቱ ጋር የሚያያዘው የሐኪም አበበች የሚባሉ እናት ቦታ ይመስለኛል። ከዚህ ቀደም እሳቸው ነበራቸው። በኋላ ሜቴክ ገዛቸው። እኛ በኋላ at least ያ ነገር እንዳይወድም ቢቆያል። እኔ አሁን የምደግፈው የሀገር በቀል እውቀት ያላቸው ሰዎች፣ ሀገር በቀል ጥናት ያጠኑ ሰዎች በጣም ጥቂት ናቸው ኢትዮጵያ ውስጥ። መንግስት ካላጣው ቦታ እነሱ ጋር ተሻምቶ ከሚቀማቸው እየደገፍን ብናቆይ ነው የሚሻለን። ግድ የላቸውም። እነዚህ ሰዎች ጥቂት ናቸው፣ ይጠፋሉ። እኛ ደግሞ የምናየው መሬቱን ነው። 10 ሄክታር 20 ሄክታር ነው። እውቀቱ ስንት ቢሊየን እንደሆነ አናስብም። እና ያኔም ከሜቴክ እና ቢሾፍቱ ጋር የነበረውን ነገር ረገብ እንዲያደርጉ የተፈለገበት ዋናው ምክንያት ከግለሰቦቹ መጥቀም መጉዳት ሳይሆን የሀገር እውቀት ነው። Cumulative knowledge ነው። ዝም ብሎ መውደም የለበትም። ሰዎቹ ከከለከልናቸው ይሄዳሉ፣ ምንም ምርጫ የላቸውም። ግን ለምን ይጠፋል? ምርምር ቢካሄድበት ቢደገፍ ለብዙ ነገር ሊውል ስለሚችል ባነካካቸውና ብንደግፋቸው ለእናንተ የተለየ ነገር ብናስብ አይሻልም ወይ? ማዕድን መዋቅራዊ ለውጥ ያስፈልጋል። የተጀመረች በጣም ትንሽ ኤክስፖርት አለች። በከፍተኛ ደረጃ ማላቅ ያስፈልጋል። ስራ አጥነት ላይ ያለው impact ከፍተኛ ነው። እሱንም በስፋት መጠቀም ያስፈልጋል። Value chain ም ማገናኘት ያስፈልጋል። ዝም ብሎ ማምረት ብቻ ሳይሆን አንደኛው ለአንደኛው input ስለሆነ እንዴት ተሳስሮ የተሟላ ውጤት እንደሚያመጣ ማየት ያስፈልጋል። ከሁሉ በላይ ግን ማዕድንና ኢንዱስትሪ ሚኒስቴር በቅርበት እንድትሰሩ፣ በተለይ construction sector ላይ ግብአት የሚሆኑና housing ችግር አለብን፣ infrastructure ችግር አለብን። እነሱን solve የሚያደርጉ ስራዎች በጣም በከፍተኛ attention ቢሰሩ እና ኢንዱስትሪና mining ን በከፍተኛ ትብብር ብትሰሯቸው አንዱ ለአንዱ ግብአት ስለሆነ፣ በተለይ በተለይ ግን construction sector ላይ በተቻለ መጠን import የምናደርጋቸውን ነገሮች ማስቀረት የሚችል ስራ ካልሰራን ኤክስፖርታችን ትንሽ ነው። የ import ፍላጎቱን ከፍ የሚያደርገው ገና ነው። Construction ኢትዮጵያ ውስጥ ብዙ demand ነው ያለው። እሱ ላይ focus ቢደረግ ጥሩ ነው። ኤክስፖርቱ እንደተጠበቀ ሆኖ ኢንዱስትሪ አማራጭ እናስፋ። አጎዋ ሁለት ነገር ነው። አሜሪካ ነገር አምርተን ሊወዳደር የሚችል ምርት ካለ መሸጥ እንችላለን። አልተከለከልንም። የተከለከልነው ቀረጥ ነፃ የሚባል ነገር ነው። ሌሎች ሀገሮች ደግሞ alternative እናምጣ እያሉ ነው። እሱን እናስፋ። ለምሳሌ ፓኪስታንን ብንወስድ አሁን 80 90 ሚሊዮን ዶላር ኤክስፖርት እናደርጋለን። ማስፋት ትችላላችሁ እያሉን ነው። እድሉ አለ፣ እናስፋ። ብዙ የገበያ ምርጫ አለ። ብዙ ሀገራት እያደጉ ነው ያሉት። ሀገራት እኮ እንደ ድሮ አንድ ሀገር አለ፣ በጣም ብዙ ሀብታም ሀገር አለ። እናስፋና እንሂድ። ሁለተኛ important አቶ መላኩ ያነሳው import substitution፣ ጨርቅ ለማምረት እኛ ሐዋሳን የሚያክል ኮምቦልቻን የሚያክል industrial park እያለን import ማድረግ የለብንም። Quality ችግር ካለበት እየለበስን እናዘምነዋለን። እሱን strictly ኢንዱስትሪ ሚኒስቴር በመከልከል ደረጃ ማለት ነው፣ በእንትን ሳይሆን በመከልከል ደረጃ ማድረግ አለባቸው። አንደኛ ፓርኮቹን ካልደገፍናቸውም አይሰሩልንም። ከውጭ እያመጣን እነሱ ገበያ እንዲያጡ ማድረግ የለብንም። ምርታማነት እንዲያድግ ማድረግ፣ ምንዛሪ ኤክስፖርቱ ላይ ያው ግብርና ነው ዋናውን ነገር የያዘው፣ ግን ኢንዱስትሪ የተወሰነ እንዲያግዝ ማድረግ፣ የስራ እድል ላይ አይተኬ የሆነ ሚና ነው ኢንዱስትሪ ያለው። በጣም በርካታ ከተሜዎች ይይዛል። እሱን በስፋት ማጠናከር ያስፈልጋል። አሁን እስካሁን በነበረው ነገር ስጋት ስለነበረ በጣም በርካቶቹ እኛ ጋር አይፈልጉም መምጣት፣ ምን እንደምንሆን ስለማይታወቅ። አሁን ነገሮች reverse እየሆኑ ስለሆነ መምጣት ፍላጎት ያላቸውን ከኢንቨስትመንት ጋር በመሆን፣ ከሚመለከታቸው ተቋማት ጋር በመሆን፣ serious ሀብታሞች፣ ዝም ብሎ ሳይሆን serious ገንዘብ ያላቸውን investors ማምጣት ያስፈልጋል። የ stock market ም መጀመሪያ ሀሳብ ስላለን ብዙዎቹ ከመንግስት ጋር joint venture፣ ቅድም እንደተነሳው የ sovereign wealth ኡም ከዚህ አንጻር ትልቅ bridge ስለሆነ በእነሱ አማካኝነት ሀብት እንዲመጣ ማድረግ ላይ ብትሰሩ ጥሩ ነው። Energy እና water የተነሳውን ተጨማሪ ሀሳብ ወስጃለሁ። ዋናው point ግን ለናይሻ ያነሳሁት ነው። ውሃ ወሳኝ የሀብት መንገዳችን ነው። ውሃን እያንዳንዱ ጠብታ መጠቀም ላይ focus አድርጋችሁ ብትሰሩ፣ ፕሮጀክቶች እኔ ሚኒስትሮች ከከተማ ወጣ ስትሉ የፌዴራል ፕሮጀክቶች እያላችሁ እግረ መንገድ ለማየት ሞክሩ። ዝም ብላችሁ ለምሳሌ ጎንደር ሂዱ፣ አንገረብ አለ። I don't know ስንት ዓመት እንደቆየ። አሁን ፕሮጀክቱ ሲቆይ ሲሸጋገር በየዓመቱ የሆነ ለመንግስት ትርፍ የሚያመጣ የሚጠቅም አድርጎ የሚያስብ የመንግስት ሹም አይገባኝም። እኔ በየዓመቱ በቆየ ቁጥር ገንዘብ ነው የምናወጣበት። በዚህ ዓመት 100 ብር አንከፍልም ብለን 5 ዓመት እናቆየውና 100,000 ብር እንከፍላለን። ይሄ ኪሳራ ስለሆነ በጣም ፕሮጀክቶች ላይ የጀመራችሁትን ብታጠናክሩ ጥሩ ነው። መጠጥ ለ agriculture፣ ለጽዳት፣ ትንሽ ቆይታችሁ ግን ለ beauty ም artificial lake ኦች ያስፈልጉናል። Artificial lake አዲስ አበባ ሁለት ቦታ ሶስት ቦታ ሰርተን እኮ ወፎች እያየን ነው። Environment ሲቀየር እያየን ነው። እና ያስፈልገናል። እኛ በጣም በቂ ውሃ ስላለን በትናንሹ እነሱን እያደረግን መሄድ ያስፈልጋል። Private sector በተለይ energy ላይ የምታሰፉበትን መንገድ አስባችሁ ብትሰሩ ጥሩ ነው። ከነ አይሻ ከነ ኡመር ጋር እንደ አንድ team ሰርታችሁ ውጤት ብታመጡ ይፈልጋል። ቱሪዝም በሚመለከት recovery plan ብታዘጋጁ። ያው ቱሪዝም ኢትዮጵያ ውስጥ አለ ማለት ያስቸግራል። ነገር ግን እሱም በኮሮና ምክንያት ተጎድቷል፣ በግጭቱ ምክንያት ተጎድቷል እና recovery plan ያስፈልጋል። እንዴት ነው የምንቀይረው የሚለው ነገር፣ ስራ ለመፍጠር ያለው እድል፣ ሀብት ለማምጣት፣ ከሁሉ በላይ ደግሞ ታሪክና ባህል ለመሸጥ ያለው አቅም ከፍተኛ ስለሆነ የ recovery plan ይዘጋጅና ቱሪዝም ላይ ሰፊ ስራ ብንሰራ ጥሩ ነው። አንደኛ በጣም ታሪክ ጠገብ ሀገር ነን። ታሪክ አለን። እኛም አናውቀውም፣ እኛም አልሸጥነውም። እሱን እናወጣበታለን። ሁለተኛ መልክዓ ምድሮቻችን የሚገርሙ ናቸው። ታውቃላችኋል። አፋር ላይ ከዓለም ዝቅተኛው ቦታ 100 ምናምን below sea level ያለበት ቦታ ኢትዮጵያ ውስጥ አለ። በሺ የሚቆጠር፣ ኢትዮጵያ ደግሞ ተራራማ ሀገር ናት የሚባል፣ በሺ ሜትር የሚቆጠር ደግሞ ከፍታ ቦታዎች አሉ። ሰሜን ተራራ አለ፣ አፋር አለ። እንደኛ የታደለ ምን አለ? እኛ ጋር በረዶ የሚባል አለ። በዚህ ጊዜ እኮ ዓለም በበረዶ የሚሰቃይበት season ውስጥ እኛ ጋር ያለው weather ተመልከቱ። ብዙ ነገር ነው ያለን። እሱን ለማውጣት አልሸጥንም። ብንሸጥ ብናወጣው ጥሩ ነው። ለጤናም ጥሩ ነው፣ ለሰውም ጥሩ ስለሆነ። Service industry ችግር አለበት እንደሚታወቀው። አሁን መውጣት አለም ችግሩ፣ ወጥቶ የሚታረፍበት ምናምን የለም። እሱን ከ private sector ጋር ሆኖ መስራት ያስፈልጋል። እኔ ከገንዘብ አንጻር እንትኑ ዝቅተኛ ቢሆንም የሀገር ውስጥ ቱሪዝም ብናስፋፋ፣ ምክንያቱም ሰው ሀገሩን አያውቅም። ብዙ ነገር እንዳለን በተለይ ወጣቶች እንዲያውቁ ማድረግ ብንችል በዛ ልክ ይሸጣሉ፣ ይጠብቁታል ሀገራቸውን፣ ለሌላውም ዓለም ደግሞ ምን እንዳለን ይናገራሉ። ከኛ የተሻለ የዲጂታል እንትን ስለሆኑ በብዙ መንገድ ያውጡታል እና የሀገር ውስጥ ቢስፋፋ ጥሩ ነው። ይሄ የ idea structure ያልነው ጉዳይ primarily የሚሰራው አንዱ ቱሪዝም ላይ ነው። ለምሳሌ ገበታ ለሀገር እንውሰድ። ውጊያም ብንዋጋ ሰዎች አምነውን ገበታ ለሀገር ብለው ያወጡትን ገንዘብ በጥንቃቄ መርተን ወደ ስራ እየቀየርን ነው። ለምን? አምነው ስለሰጡን፣ ነገም እንዲሰጡን እምነታችን እንዳይጎል ስለተፈለገ ጎርጎራ ላይም፣ ኮይሻ ላይም፣ ወንጪ ላይም፣ በይኖና ላይም በየቦታው የሚሰራው ፕሮጀክት ምንም መዛነፍ ሳይኖረው ነው እየቀጠለ ያለው። በሚቀጥለው አብረን ስለምናይ ታዩታላችሁ። እና እንደዚህ አይነት idea ዎች እያመጣን ብናስፋፋ ጥሩ ይሆናል። ተጀምሮም እንዳይቆም ብናደርግ ቱሪዝም ላይ በጣም ብዙ expectation አለን።
ብትሰሩበት ጥሩ ነው። ልክ እንደ አሁን እንደ ዲያስፖራ እንዳልነው ማለት ነው። ሎጂስቲክስ በጣም በጣም important፣ በተለይ ለኢትዮጵያ important ነገር ነው። ለማንም ዓለም important ነው። ለእኛ ደግሞ በጣም የከፋ ነው። ምክንያቱም port የለንም። አንዱ cost ነው። አንድ ፕሮጀክት ስንሰራ ባነሰ ዋጋ እንድንፈጽም፣ ቤት ስንገነባ ባነሰ ዋጋ እንድንገነባ፣ እርሻ ስናርስ ባነሰ ዋጋ እንድናርስ። ለዚህ ሁሉ cost፣ ለእያንዳንዱ sector cost ወሳኙ መሰረት ሎጂስቲክስ ነው። ሁለተኛው ጊዜ ነው። 15 ቀን መሄድ የሚገባው አንድ ምርት 20 ቀን፣ 40 ቀን፣ 50 ቀን ከሄደ delay ያደርጋል። ተመልሶ cost ን affect ያደርጋል negatively። ጊዜም ደግሞ ለእያንዳንዳችን important ነው። ሶስተኛው efficiency ነው። በጥራትና በ quality በገንዘብ ምክንያት፣ በጊዜ ምክንያት አንድ ለምሳሌ ይሄ ፕሮጀክት በአመት 1 ቢሊየን ዳላር ይገኝበታል ሲያልቅ። በአንድ አመት ዘገየ ማለት አይናችን እያየ 1 ቢሊዮን ዶላር አፈሰን ጣልን ማለት ነው። ግን በአመት የዘገየበት ምክንያት ደግሞ 50 ሚሊዮን ብር invest ላለማድረግ ፈልገን ሊሆን ይችላል። አሁን የዘገየበት ምክንያት ትልቅ ብር ላለማውጣት ቢሆን ችግር የለውም። አንዳንዴ 100 truck ላለመግዛት ብለን በአመት ይዘገያል፣ billions lose እናደርጋለን። ለዚህ ነው ቅድም idea ያልኳችሁ። በትናንሽ የሀሳብ ድህነት ብዙ ጉዳይ ስለምንገል ሎጂስቲክስ ላይ በተለይ ease of doing business ያልነው trade፣ ኢንዱስትሪ፣ mining፣ ሁሉም sector ሎጂስቲክስ ላይ ርብርብ ካላደረግን አይሳካም። ይሄን ታሳቢ አድርጎ ከእንትና መስሪያ ቤት ጋር መሰራ የሚባል ነገር የለም። ሎጂስቲክስ የማይሰራበት ቱሪዝምም ጭምር ሎጂስቲክስ ከሌለ mobility የለም። በምን አየር ይንቀሳቀሳል? በምን መኪና ይንቀሳቀሳል? የለም። ይህን ታሳቢ አድርጎ ለእኛ critical መሆኑን ተገንዝበን በጋራ ብንሰራ ጥሩ ነው። ከ port airport የጀማመሯቸው በጣም ጥሩ ጥሩ ስራዎች አሉ። ትራንስፖርት ላይ የጀመሯቸው ጥሩ ስራዎች አሉ። እነሱም ብንደግፍ እነ ዳግማዊት ብታስቀጥሉ ብዬ የማስበው እና ጀምራችሁ የተዋችሁት ነገር ይሄ car free day ለከተሞች የተዋችሁት ነገር ከተሞች የሚሰሩት ግን የእናንተ ድጋፍ ያስፈልጋል። ያው እንደምታውቁት አዲስ አበባ ላይ ከአስፓልት በላይ walkway የሰራ ነው። ህዝቡ ምን ያክል እንደሚገነዘብ አላውቅም። በስፋት walkway የሰራ ነው። አብዛኛው ህዝባችን እግረኛ ስለሆነ ነው። አስፓልት እንሰራለን፣ ጥቂቶች ብቻ ይሄዱበታል። ዋናውን ሰፍቶ ሊሰራ የሚገባው walkway ደግሞ የለም። Walkway ስለሌለ ሰው መኪና መንገድ ውስጥ ገብቶ ይሞታል። ያ እንዳይሆን ብለን በጣም ሰፋፊ walkway እየሰራ ነው ከተማ ውስጥ ታያላችሁ ብዬ ተስፋ አደርጋለሁ። ያን walkway ሚኒስትሮች walk ካላደረጉበት ታዲያ ለማን ነው? አንዳንድ ቀን መኪና ቁመን walk በማድረግ ህዝባችን ያን ነገር እንዲከተል ማድረግ አለብን። በጣም ጥሩ ስራ ጀምራችሁ ነበር። Mass sport፣ walk ማድረግ፣ መንገድ መዝጋት፣ ቸርችል ጎዳና መዝጋት፣ 6 ኪሎ መዝጋት እንትን ብቻ አይደለም፣ by the way health ብቻ አይደለም። ዝም ብሎ የሚነዳውን ነገርም እንይዝበታለን። እና ሰው ሳይክል ይንዳ፣ በእግሩ ይሂድ። እንደ ኢትዮጵያ ያለ ሀገር ሁሌ በመኪና ከሄደ መጥፎ ነው። ስኳር አለ፣ በጣም ብዙ ችግሮች አሉ። አሁን እንቅስቃሴን የሚጋብዙ ነገሮች ማድረግ አለብንና ቀጥታ የእናንተ ጉዳይ ላይሆን ይችላል፣ ግን ከተሞች እያገዛችሁ ብትሰሩ ጥቅሙ በጣም ብዙ ስለሆነ እነሱ ይሰሩታል ተብሎ ባይታሰብና ከአዲስ አበባ ቢወጣ አሁን ባህር ዳር በጣም beautiful city ነው። Green ነው፣ በጣም ነው የሚያምረው። አንድ ቀን እሁድ ቀን ዘግተን በእግር ነው የምንሄድበት ብንልና ባጃጅ ቢቀር በጣም ጠቃሚ ነገር ነው ለሰው ጤና። ሰው ከተማውም ይታያል። አሁን ከተማውን እንግዳ ሆኖ የሄደ ሰው ማየት አይችልም። ምክንያቱም ባጃጁ ውርውር ስለሚል ያን beauty ሳያይ ነው የሚወጣው። በየከተማው እንደዛ ብናደርግ ጠቃሚ ይመስለኛል። ሞፌክ ሁለት ጉዳይ ብቻ ላንሳ። አንደኛ ቁጠባ፣ ቁጠባ በጣም በጣም ያስፈልገናል። War economy ን እየመራን ያለ ነው። ካልቆጠብን የትም አንዘልቅም። ሁለተኛ የሀብት ምንጭ ማስፋት፣ ከተለመደው መንገድ ውጭ ሀብት የሚመጣበትን መንገድ ማስፋት፣ የዋጋ ንረትን በከፍተኛ ደረጃ ከተቋማት ጋር ሆኖ መስራት፣ በግዢ ላይ የተነሱ ሀሳቦችን ሰብሰብ አድርጎ በቀለለ መንገድ ዋጋ ቀንሶ የሚገባበትን መንገድ መፍጠር፣ አቅርቦት ሊሰፋ የሚያስፈልገውን አቅርቦት ላይ፣ ድጎማ የሚያስፈልገውን በተጠና መንገድ ድጎማ ላይ፣ ቁጥጥር የሚያስፈልገውን ቁጥጥር ላይ መስራት ይኖርበታል። Privatization ም እንደዚሁ በጣም ብዙ ሊሸጡ የሚገባቸው ነገሮች አሉ። ሞፌክ ላይ በ macro እናያለን። ሰፋፊ ስራዎች ያስፈልጋሉ። ፕላን እቅድ ጅማሮ ጥሩ ነው። ሪፖርት ጅማሮ ጥሩ ነው። አሁን base datas፣ base information datas ያስፈልጉናል። ለምሳሌ census የተባለው ለግብርናም ይሁን በ population ም ይሁን በ GDP ም ይሁን በፌዴራል ሳይሆን regional ም እነዛን data ዎች፣ data ከሌለ triangulate ማድረግ አይቻልም። የምንሰራቸው ስራዎች ሁሉ ከ data ጋር የሚያያዙ ናቸው እና የ planning እና ሪፖርቱ ጥሩ ሆኖ ወደ data የሚያድግበትን መንገድ እና አሰራር ማዘመን፣ human capital ማብቃት፣ በ fact ላይ የተመሰረተ ንግግር ማድረግ መቻል፣ የ100 ቀን እቅድ ፕሮጀክት follow ማድረግ እንደተጠበቀ ሆኖ ግን basic data ዎች በደንብ census ተሰርቶ ቢዘጋጅ ጥሩ ይሆናል። ንግድ አንደኛው ስርዓት ላይ የንግድ ስርዓት weak በመሆኑ ምክንያት ምርት አለ፣ ፈላጊ አለ፣ እነዚህ አይገናኙም፣ inflation አለ መሀል ላይ። ለምሳሌ ሽንኩርት ባለፈው ያየነው የንግድ ስርዓት ምርትና ፈላጊውን ማገናኘቱን በደንብ አስባችሁ ብትሰሩበት፣ ease of doing business ላይ የተጀመረውን ስራ ብታጠናክሩ፣ inflation ላይ፣ inflation እንደ ዓለም ችግር ነው። ሁሉም ሀገር በጣም እየጨመረ ነው። እኛ ሀገርም በጣም አድካሚው አታካቹ ስራ inflation ነው ከኢኮኖሚ አንጻር። መቀነስ የሚቻልባቸው መንገዶች ግን በርካታ ስራ ቢሰሩ፣ ለምሳሌ ባለፈው ወር፣ 2 ወር፣ 3 ወር ትናንት እንዳያችሁት ረግቧል inflation። የተወሰነች ቅናሽ አለው ግን አልጨመረም። ለምንድን ነው? Field ወጥተን ያየናቸው ጉዳዮችና አንዳንድ በ macro የተወሰኑ ውሳኔዎች ስላሉ ነው የቀነሰው። ከዛ በላይ ግን ብንቀጥል ብዙ ነገር መቀነስ እንችላለን። ያን ካላደረግን ደግሞ የድሃ ማህበረሰብ ይጎዳል። ሰው income የለውም፣ በልቶ ማደር በጣም አስቸጋሪ እየሆነ ነው። ምሬት ይፈጥራል። ምሬት ደግሞ ወደ ግጭት፣ ወደ ጦርነት ያመጣል እና ከዛ አንጻር inflation ን ከሚመለከታቸው ጋር ሆናችሁ መስራት ብትችሉ ጥሩ ነው። እና ከኢኮኖሚ አንጻር በጥቅሉ ውጊያ ላይ እንዳለ ሀገር ሲታይ በተለይ በግብርናና በኤክስፖርት ያገኘነው ውጤት በጣም፣ በኤክስፖርት፣ በግብርና፣ በገቢዎች ያገኘነው ውጤት ተስፋ ሰጪ ነው። ነገር ግን በጣም በርካታ ሊታረሙ ሊሰሩ የሚገባቸው ስራዎች አሉ። በመቆጠብ፣ ብክነት በመቀነስ የሚሰሩትን ደግሞ አስባችሁ ከሄዳችሁ ለውጥ እናመጣለን የሚል ግምገማ ነው ያለው። ከ100 ቀን አንጻር አጠቃላይ እንደ ልምምድ እንደ ዝግጅት ተወስዶ ከዚህ ቀጥሎ ያለውን በማድረቅ ከሄድን ለውጥ እናመጣለን የሚል ግምት አለ። ከማህበራዊ አንጻር ጤና የተቀመጠው እንዳለው ሲጄ አንደኛ መልሶ ግንባታ፣ አሁን ጤና ጋር በሚያያዝ የፈራረሱ ጉዳዮች ገንዘብ ስንሰበስብ ምናምን መዋጮ ሲዋጣ ሊባል አይችልም። ጤና ሁለት ችግር ነው ያለው። በመፍረሱ ብቻ ሳይሆን አሁንም በየቀኑ ሊታከሙ የሚገባቸው ሰዎች ስለሚሞቱብን ቅድሚያ ሰጥተን ከምንገነባቸው ሴክተሮች አንዱ ነው እና በፍጥነት ሆስፒታሎች ምናምኖች የተበላሹትን ቶሎ ተረባርበን መልሰን መገንባት ያስፈልጋል። ሰው ስለሚጎዳብን፣ ሰው የሚጎዳው ምግብ ላይ ችግር አለ፣ ኢኮኖሚ ተጎድቶበታል። ትምህርት ቤት አይሄድም፣ ትምህርት ቤት ፈርሶበታል። እዛ ላይ ሲያመው ደግሞ ሕክምና ካላገኘ አደገኛ ነገር ነው እና ፈጥነን ከምንገነባው area አንዱ እሱ ቢሆን ጥሩ ነው። ሁለተኛው quality። Quality ማለት ትምህርት ቤትም ልክ ቅድም እንዳነሳው ማነው ጤናም ቅድም እንዳነሳሁት ነው። አንድ ደንበኛ ሆስፒታል 1 ቢሊዮን ዶላር አውጥተን ምንገነባ ቢሆን እና በአመት 10,000 ሰው፣ 15,000 ሰው የሚያክም ቢሆን ይሄ ሆስፒታል፣ አሁን 10,000 እና 15,000 ሰው ኬንያ፣ ዱባይ፣ ባንኮክ እየላክን 5 10 ቢሊዮን እናወጣለን። ሀብቱ እየወጣ ነው። ያንን ሀብት ለምን ለማስቀረት እንደማንሰራ ብዙ ጊዜ ተብሏል። የጀማመራችሁት ነገር አለ ቢጠናከር። ሁለተኛው ተደራሽነት ነው። ተደራሽነት ላይም ስራ ያስፈልጋል። አሁንም የሕክምና አጠቃላይ ፍላጎታችን መከላከል፣ እንዳንታመም፣ ማከም ስንታመም፣ በመከላከል ላይ ብቻ የሚለው ፖሊሲ አይሰራም። ስንታመም ማከም ያስፈልጋል። ሁለቱን ያቀናጀ ቢሆን ጥሩ ነው። ትኩረት ቢሰጥበት ብዬ የማስበው አንደኛ pharmaceutical ነው። ብዙ ነገር ልናመርት እንችላለን። Interest ያላቸው ኃይሎች አሉ። በታብሌትም በ vaccine ም እነሱን በማምጣት በ joint venture ም በኢንቨስትመንትም pharmaceutical ላይ ብንሰራ በጣም ጠቃሚ ይሆናል። ሁለተኛ ሆስፒታል ነው። ሆስፒታል ሻል ያሉ ሆስፒታሎችን ደግፈን ካላመጣን አሁን የኛዎቹ አያድጉም፣ ማደግ አይችሉም። እንትን ሆነዋል። የስታንዳርድ የከፍታ ጥግ ሆነዋል። ስማቸውን ከምጠራ ብዬ ነው። የሆነ ይጠራና ከፍ ያለው እሱ ራሱን ከፍ አድርጎ አስቦታል፣ ግን ቆሻሻ ነው። የተሻለ ካላመጣን በስተቀረ ሊያድጉ አይችሉም። ለነሱም ጠቃሚ ይሆናል ከኢንቨስትመንት አንጻር። የመጨረሻው ቁጥጥር ነው። የ private ሆስፒታል የ private clinic safe haven ሆኗል። በቃ ሰው ቢሞትም ቢቆስልም ምናምንም ችግር የሌለበት እንደዛ የሚባል ነገር አይሰራም። በህግ ነው የሚሰራው። ልክ የትምህርት quality important ነው እንቆጣጠር እንዳልነው በጤናም አስፈላጊው service እየተሰጠ እና ዜጎች እየተገለገሉ መሆናቸው ማወቅ ያስፈልጋል። አንደኛ price፣ ገንዘቡ የሚነካ አይደለም እኮ። የግል ሆስፒታል ገብቶ መውጣት 100,000 200,000 demand የሚያደርግ ነው። በዛ ልክ ነው ወይ service ኡ? እርግጠኛ አይደለሁም። በሙያ መታየት አለበት። ሁለተኛ የማዳን rate ኣቸው መጠናት አለበት። ሰው ገብቶ ብር ከፍሎ ማይድን ከሆነ ዋጋ የለውም እና invest ማድረጋቸው ጥሩ ነው፣ መደገፍ አለባቸው። ግን ዜጎቻችንን የሚያድኑ መሆን አለባቸው። ቁጥጥር ያስፈልጋል። Sudden supervision ያስፈልጋል፣ ቁጥጥር ያስፈልጋል። የሙያተኞቹን ብቃት ያስፈልጋል። Ethics መለካት ያስፈልጋል። እንደዛ ካልሆነ የሕክምና ሴክተር የጥፋት ሴክተር ነው የሚሆነውና ትንሽ እዛ አካባቢ ስራ ቢሰራ ጥሩ ነው። ትምህርት ሁለት ነገር፣ አንደኛ ፍጥነት፣ ጥራት። ትናንት እንዳነሳው በፍጥነት high school ኦች ማስፋት አለብን። High school የሚባል ውስን ስለሆነ ትክክል ነው። ጥራት ደግሞ ያስፈልጋል። ጥራቱን ግን አንተ ባሰብከው ሳይሆን የምፈልገው እኔ ለምሳሌ አሶሳ ላይ አንድ boarding school ካሰብክ የአሶሳ ዩኒቨርሲቲ መምህራን የሚያስተምሩበትና ከዩኒቨርሲቲው ጋር የሚያያዝበት፣ somewhere ደግሞ ነቀምት ደግሞ ከሆነ ነቀምት ያለ ዩኒቨርሲቲ የሚያስተባብርበት፣ ጎንደር ከሆነ እንደዛ አድርገን የመምህራን እጥረትን volunteer ሰዎች ካሉ በዛ መንገድ ብንሰራ ጥሩ ነው። ፍኖተ ካርታው ላይ በደንብ ትኩረት ቢሰጥ። ዩኒቨርሲቲዎች ሁለት ነገር ቢደረግ፣ አንደኛ ዩኒቨርሲቲ ማስፋት የሚባል ነገር completely ይቁም። ብዙ ጥያቄ ያላቸው ሰዎች አሉ። አንሰራም። ኮንዶሚኒየም መጠፍጠፍ አንፈልግም። የተሰሩትን በደንብ አድርገን ዩኒቨርሲቲ እናድርጋቸው። ሁለተኛ ዩኒቨርሲቲዎች አንዱ የምጠብቀው ነገር የሆነ አሰራር ካላመጣን በስተቀረ እንዳልከው ነው፣ የዞን እንትን ነው እና priority የሚያወጣለት የዞን ኃላፊው ነው። እዚች ጋር library ስራልኝ ይለዋል። በዛም በዚህም library ይጀምራል። እዚች ጋር ስታዲየም ስራልኝ ይለዋል። ስታዲየም ይጀምራል። ዩኒቨርሲቲ አይደለም። እሱን ነገር ለመቀየር የሚያስችል አሰራር አንዱ ብዬ የማስበው autonomous ማድረግ ነው። በጣም ጥሩ የሚሆነው አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ እነዚህ ዋና ዋናዎቹ autonomous ቢሆኑ እና ቢወዳደሩ ገበያ ውስጥ፣ እኛ ያለን resource ደግሞ ትናንሾቹ ላይ ብናተኩር በጣም ጥሩ ይሆናል። እነሱ መላቀቅ አይፈልጉም። Because billions እኮ ነው የሚቀበሉት። እሱን እያዩ አፍጥነን ብንሰራ ጥሩ ነው። ቋንቋ በሚመለከት የቋንቋ ችግር አለ። የቋንቋ ችግር ያለው ግን ፕሮፌሰር እንግሊዝኛ ብቻ አይደለም፣ አማርኛም ችግር አለ፣ በጣም ኦሮምኛም ችግር አለ። እና አሁን ያለው generation አማርኛን በትክክል ደብዳቤ ጽፎ ማንበብ የማይችል ትውልድ ይዘን እንግሊዝኛ አይናገርም ነው እኛ የምንገመግመው፣ ግን አይደለም። እስቲ የአማርኛ high school ሂድና አማርኛ fiction የሚያነብ ሰው አጥና። ምን አይነት አማርኛ ነው ያለው አሁን? ደክሞኛል፣ I need rest። አማርኛም አይደለም እንግሊዝኛም አይደለም። ይሄ ነው ያለው high school ውስጥ አሁን። ይሄ ቴክኖሎጂ ቋንቋ ሁሉንም እያበላሸ ያለው። አማርኛ መጻፍና ማንበብ በጣም ብዙ ሰው አይችልም። እንደምናስበው አይምሰላችሁ፣ ብዙ ሰው አይችልም። በኦሮምኛም ችግር አለ፣ በሌላውም ቋንቋ እንደዚህ ችግር አለ። እና ቋንቋ በሚመለከት ዓለም ያመጣው በሽታ እንደተጠበቀ ሆኖ እኛም ለቋንቋ የምንሰጠው value ዝቅተኛ ስለሆነ ችግር አለ። ድሮ የኛ አማርኛ መምህራን እንደምታስታውሱት አንዱ assignment fiction ማንበብ ነው። አንብበህ አምጣ፣ summary ጻፍ፣ ተናገር ምናምን ይባላል። እኔ አሁን አንባቢ ሰው ማየት በጣም ችግር ነው። ሰው አጫጭር ነገር ነው የሚፈልገው፣ ላፍ ላፍ አድርጎ ለመሄድ እንጂ serious ነገር ማንበብ አይችልም። Serious ነገር ደግሞ ካላነበበ ትልቅ ነገር comprehend ማድረግ አይችልም። Fiction እኮ እኛ የምናነበው ዛሬ አንብበህ ዛሬ አትጨርስም። ሳምንት ሁለት ሳምንት አሰናስለህ ማሰብ እንድትችል ነው። እና critical thinkers የሉም። ቅድም ያልኩት አንዱ በጣም አጭር አጭር ነገር superficial ስለሆነ አብዛኛው ነገር ቢታሰብበት። ከእንግሊዝኛ፣ ፈረንሳይኛ፣ አረብኛ አንጻር ግን የኔ recommendation second generation የኢትዮጵያ ዲያስፖራ አሜሪካ ልጆቻቸው ክረምት መጥታችሁ አስተምሩ ቢባሉ በእርግጠኝነት በደስታ ደግሞ ያውቃሉ volunteerism ምን እንደሆነ። ለነሱ ቋንቋ ቋንቋቸው ነው። በቀላሉ በአንድ ወር በሁለት ወር እድሜ አቻ ናቸው፣ ቋንቋውንም ያውቁታል። በቀላለ መንገድ አስተምረው ሄደውም virtually support ሊያደርጓቸው ይችላሉ። ፈረንሳይኛ፣ አረብኛ በዛ መንገድ ብንሄድ ነው የሚሻለን። ይሄ ከፕሮፌሰሮች ዶክተሮች የምታስበው እሱ አይሰራም። አድርገነዋል። እኔ ራሴ የሳይንስ ሚኒስቴር እያለሁ ከውጭ ዩኒቨርሲቲ ፕሮፌሰሮች እየመጡ ኢትዮጵያ ውስጥ አንድ ሁለት ወር እንዲያስተምሩ ብለን ውጭ ሄደን አነጋግረናቸው ሞክረን ተሞክሯል። የተወሰነ ውጤት አምጥቶ ሊሆን ይችላል፣ ግን በቂ አይደለም። በጣም best ኡ ለቋንቋ second generation ወጣቶችን በሆነ በሆነ መንገድ ማምጣት። እስራኤል ለዛ ያደርጋሉ። Second generation መጥቶ serve ያደርጋል። ለምሳሌ ቱሪዝም ላይ አብዛኛው የእስራኤል የቱሪስት ሴክተር ቦታዎች second generation መጥቶ ያስጎበኛል። እንጦጦን second generation ማስጎብኘት አለበት። አሁን ሳይንስ ሙዚየምን እንደዛ ማድረግ አለበት። ጎርጎራም ማድረግ አለበት። ለእነሱ ቢተውላቸው በደንብ መሸጥ ስለሚችሉ አገራቸውንም ያውቃሉ፣ ለሌላውም ዓለም እንዴት እንደሚሸጥ ስለሚያውቁ መጠቀም ጥሩ ይሆናል። ቅድም የረሳሁት ከቴክኖሎጂ ጋር የሳይንስ ሙዚየም አቶ በለጠ፣ እኛ እንግዲህ ሁሉ ጊዜ ስንሰራ ከእንትና አንደኛ ከእንትና አንደኛ ስለምንል ቋንቋውን አልፈልግም። በጣም ግን significant የሆነ change የሚያመጣ ተቋም የተገነባ ነው። ከሸራተን በላይ ያለው እንትን በጣም ትልቅ፣ በጣም በጣም impressive ነገር። ምክንያቱም የሳይንስ ሙዚየሙ በትውልድ ላይ የሚያመጣው impact ከፍተኛ ነው እና ልክ ሲያልቅ ስለምናስረክባችሁ ተዘጋጁ እናንተ እንዴት እንደምትጠቀሙበት። ትልቅ ቦታ ነው። ሳይንስ እያለን ልንሰራ ፈልገን ያልታሳካነው ጉዳይ ነው። ያንን ነገር የምትወስዱ እናንተ ስለሆናችሁ እንዴት አድርጋችሁ future science ን፣ library ው ታሪክ ያስተምራል፣ future science ን እንዴት እንደምታሳዩ ብታዩበትና ከትምህርት ሚኒስቴር ጋር ብትሰሩ ጥሩ ነው የሚሆነው። ባህል ሁለት ሶስት ጉዳይ ብቻ። አንደኛ ባህል በራሱ የማደግ፣ የመታወቅ፣ የመጠበቅ መብት አለው። ባህል ስለሆነ industrial park ምናምን እንደሚባለው አይደለም። ባህል ስለሆነ ብቻ የመጠበቅ መብት አለው። የመተዋወቅ መብት አለው። ብዙ ያልተሸጡ ጉዳዮች አሉ። ይሸጡ ሲባል ከ right ም አንጻር ቢታይ፣ ስፖርት ቅድም እንዳነሳሁት ነው። አብዛኛው mass ስፖርትና ቀለል ያሉ ስፖርቶች ብዙ ወጪ የሌለባቸው ላይ focus ቢደረግ፣ walkway ን ጨምሮ bike፣ ስታዲየም ያው እኔም ሄጄ አይቻለሁ፣ እርሶም አይተዋል። የተጀመረውን ብናፋጥን ጥሩ ነው። ግን ዝም ብሎ ደግሞ የሚጋነኑ ነገሮች አሉ። እዚህ ጋር ጀምረን ትተናል፣ እዚህ ጋር ጀምረን ትተናል። ለእንደሱ እኛ luxury ሀብት የለንም። አሁን luxury ሀብት የለንም። በተቆጠበ መንገድ ስፖርቱንና ባህሉን የሚያሳድግ ስራ ብንሰራ ጥሩ ነው። ከደህንነትና ሉዓላዊነት አንጻር ሶስተኛው part ፍትህ፣ ባለፈውም እንዳነሳሁት ፍትህም ርትዕም፣ ፍትህ ብቻ መፈረድ ብቻ ሳይሆን የተፈረደው ነገር ርትዕን የሚያረጋግጥ መሆኑን በደንብ ማየት ያስፈልጋል። አሁንም የግል ቂምና የ institutional ስራ ይለያያል። የፍትህ ተቋሞቻችን በገንዘብ ካልተደለሉ በግል ቂም ይደለላሉ። አንድ ዳኛ በደም የሚያስብ ከሆነ፣ አንድ ዳኛ በውቂያ የሚያስብ ከሆነ ገንዘብ ቢቀበልም ባይቀበልም corrupted ነው፣ corrupted ነው። የእነንትናን case እንትና ያዘው፣ የእነንትናን case እንትና ያዘው የሚባልበት ዋናው ምክንያት foundation ኑ መሰረቱ ፍትህ አይደለም፣ ፍትህ አይደለም። ይሄ ነገር በፍርድ ቤት፣ በአቃቢ ሕግ፣ በፖሊስ፣ በምናምን ሰፊ ስራ ይፈልጋል። ገና ነው። እኛ ስለ ፍትህ ልናወራ we're too far። በብዙ fact በብዙ ማስረጃ ልከራከራችሁ እችላለሁ። ስለ ፍትህ ልናወራ አንችልም። ለምሳሌ የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይህ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ እያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ vicious circle ነው። አንወጣም ከዚህ ጉዳይ ውስጥ። አለ ይሄ ፍትህ ስርዓት ውስጥ በርካታ ሰዎች ካላግባብ ይታሰራሉ። አይጠቅመንም፣ አይጠቅምም። ይሄንን ነገር አንዳንዴ ፖሊሱ ያደርገዋል፣ አንዳንዴ አቃቢ ሕጉ ያደርገዋል፣ አንዳንዴ ፍርድ ቤት ያደርገዋል። The whole ፍትህ ስርዓቱ ግን እንትን ነው። ወይ ብር ይቀበላል፣ ወይ ደም ያታለዋል፣ ወይ እምነት ያታለዋል። ምንም ከፍትህ ጋር የተጋባ አይደለም። እሱን seriously ብናይና ብንሰራ ጥሩ ይመስለኛል። የግል ቂሞችም ይበዛሉ። ዳኛ ሰውየውን ማየት የለበትም፣ case ነው ማየት ያለበት። ስለ ሰውየው ያለውን ነገር እያሰበ ከፈረደ፣ አቃቢ ሕግ ስለ ሰውየው ያለውን ጥላቻና ፍቅር እያሰበ ከሄደ ፍትህ ሊረጋገጥ አይችልም።
እነዚህ ጉዳዮች seriously ቢሰሩበት ጥሩ ነው። አሁን ደረቅ ወንጀል ይስፋፋል። እንደዚህ አይነት አጋጣሚዎች ለወንጀል በጣም በር ከፋች ናቸው። ዘረፋ፣ ሰው መድፈር፣ በጣም ብዙ ጋጠወጥ ነገሮች ይበዛሉ። እነዚህ ነገሮች ቅድም የምለው ስርዓት consciously ፍትህን ለማምጣት ካልሄደ በስተቀረ ምን ያደርጋል? ህዳሴ ቢሰራ ባይሰራ ሰው በየቦታው የሚገደል ከሆነ እኮ ዋጋ የለውም። ህዳሴ የሚሰራው ለሰው ነው። ፍትህ ካልተረጋገጠ ምንም እኮ አይጠቅምም፣ አስፋልት ብንሰራ ባንሰራ። እሱን ቀጥታ ከእናንተ ጋር ብቻ የሚያያዝ አይደለም። ስር ነቀል የሆነ ለውጥ የሚያስፈልግበት area ነው። እስረኛ አያያዝን በሚመለከት of course ከለውጥ በፊት የነበረውን የእስረኛ አያያዝ ችግር አሁን ልናወራ አንችልም። በእርግጠኝነት ሰው አንገርፍም። በእርግጠኝነት እንደ ባለፈው ጨለማ ቤት ምናምን አንልም። ይሄ ጥሩ progress ነው፣ ግን በቂ አይደለም፣ በቂ አይደለም። እኛ ከሰዎቹ ጋር የግል ጉዳይ የለብንም። ህግ ስለጣሱ የምናስገባቸው እንጂ እንዳያነቡ፣ እንዳይጽፉ፣ እንዳይነጋገሩ፣ እንዳይጠየቁ አይነት ይሄ የሰፈር ቂመኝነት attitude ከፍትህ ስርዓት ጋር አይሄድም። እኔ ወንጀል ካለኝ በህግ እጠየቃለሁ። የሚገቡኝን መብቶች ግን በአንዳንድ ሀገራት private እስር ቤቶች የመንግስት እውቅና ያላቸው prison centers ብዙ ሰው ገብቶ ተምሮ ዲግሪ ይዞ የሚወጣበት፣ እርሻ የሚያውቅበት፣ self awareness ኡ የሚያድግበት፣ physical fitness ኡ የሚቀየርበት ነው። የእኛስ ሌላ መሸፈቻ አውድ ነው። ለምንድን ነው በደርግ ጊዜ ሰዎች መኢሶን፣ ኢህአፓ ምናምኖች ገብተው ከእስር ሲወጡ ሌላ ተዋጊ የሆኑት? እዛ እስር ቤት በነበረን የአያያዝ ችግር ነው። እስረኞች ከወጡ በኋላ መልካም ዜጋ ነው እየሆኑ ያሉት ወይስ ለሌላ መፈንቅለ መንግስት፣ ለሌላ ትግል፣ ይሄ ትግል rebels ለመሆን ነው የተዘጋጁ ያሉት? ሽፍታ ነው የሚሆኑት? እሱ መለካት አለበት። አስሮ መፍታት ብቻ ሳይሆን ገብቶ የወጣው ሰውዬ መልካም ዜጋ ከሆነ ስራ የሰራ ነው ማለት ነው። ባልገረፈ፣ ጨለማ ቤት ባላስገባ ብቻ መሆን የለበትም። መልካም ዜጋ እየተፈጠረ መሆኑን ማረጋገጥ ይፈልጋል። ህግ የሚያከብር ዜጋ ህግ የሚናቅበት ሀገር እኮ ነው። ሰው ተነስቶ እንደፈለገ የፈለገውን ሰድቦ መጠየቅ ግን የሌለበት አድርጎ የሚያስብበት ሀገር እንደዛ አይደለም። ህግ በጣም መከበር አለበት። እያንዳንዱ የምናደርገው ነገር የህግ ከለላ እንዳለው ማረጋገጥ አለብን። አለበለዚያ ዋስትና አይኖረንም። ህግ የሚያከብር፣ በታክስም ይሁን በንግድም ይሁን በብድርም ይሁን ህግ የሚያከብር ዜጋ አድርጎ awareness መፍጠር ያስፈልጋል። የህግ ክፍተቶች በጣም አሉ። Constitution ላይ ጥያቄ አለ። ምንም ሳይታለም የተፈታ ጉዳይ ነው። Constitution ላይ በጣም ብዙ ጥያቄዎች አሉ። አዋጆች፣ ደንቦች ላይ ህጎች አሉ። በጣም ብዙ ሪፎርሞች አድርገናል ዋና ዋና ህጎች ላይ። አሁንም ሰፋፊ ስራ ስላለ እነሱን ብናይ ጥሩ ነው። ሌብነትና አድሎ ልክ ቅድም እንዳነሳሁት በከፍተኛ ደረጃ የሚታይበት ሴክተር ስለሆነ ቢታይ ጥሩ ነው። ከሌብነት ጋር የሚያያዘው ጉዳይና ወደ ፍትህ ብንሄድ ያስፈልጋል። ሰላም በሚመለከት ከአሁን ካለንበት ሁኔታ አንጻር አንደኛ የእርስ በርስ ግጭት፣ ብሔር ተኮር ግጭት፣ ህገወጥ መሳሪያ ዝውውር አይነት ከወንጀል ጋር የሚያያዙ ጉዳዮች ስለሚሰፉ ከወዲሁ አስቀድመን proactively አቅደን መስራት ይፈልጋል። ህገወጥነትን ለመቀነስ of course ከፍትህ ተቋማት ጋር በትብብር የሚሰሩ በርካታ ስራዎች አሉ። የፌዴራልና የክልል ግንኙነት የጀመርነው በጣም ጥሩ መድረክ አለ። አቶ ብናልፍ የምታውቀው እሱ እናሰፋለን። እናንተም በደንብ አስፍታችሁ ሄዱበት። ፌዴራሎችም የክልልን ስልጣን ለመጋፋት መሄድ የለብንም፣ unconstitutional ስለሆነ። ክልሎችም ከፌዴራል ብር መውሰድ ምናምን መውሰድ ብቻ ሳይሆን እየተናበብን ለጋራ እድገት የምንሰራቸው ስራዎች እንዳለ አስበው እንዲሄዱ መድረኮቹ important ስለሆኑ እናጠናክራቸዋለን እነሱን። ከእናንተ የሚፈለገው አንዱ ነገር የሰላም attitude ነው። ስለ ሰላም የሚያስብ ሰው፣ መቼም ሰላም በእጅ እያለች ዋጋ የላትም። ከ3 4 ሳምንት 5 ሳምንት በፊት ነገሮች ሲበለሻሹ በጣም በሚያስተዛዝብ ደረጃ በርካታ ሰዎች ከተማ ለቀው ወጥተዋል። በርካታ ሰዎች walk ማድረግ፣ drive ማድረግ ትተዋል። በርካታ ሰዎች ቤታቸውን ቀይረዋል። እሺ፣ ስጋት ሲመጣ መጠንቀቅ ጥሩ ነው። ሰላም ሲመጣ ደግሞ value አለመስጠት ጥሩ አይደለም። ሰላም በጣም በጣም important ነገር ነው እና የሰላም attitude ያላቸው ሰዎች እንዲፈጠሩ ማድረግ ያስፈልጋል። ነውጠኛ ሰዎች አሉ፣ ሁሌ ግጭት፣ ሁሌ ድብድብ የሚፈልጉ። ድብድብ የሚያዝል የሚያደክም ነገር እንደሆነ የማይገባቸው ሰዎች አሉና እነዚህን ከ attitude አንጻር ስራ ቢሰራ ጥሩ ነው። የ national dialogue ኡን በሚመለከት ካቢኔው እንደሚያውቀው የኢትዮጵያ ሕገ መንግስት ለተቋማት፣ ለየትኛውም ተቋም ሹመት either መስጠት or ለፓርላማ ማቅረብ የሰጠው ጠቅላይ ሚኒስትሩ ነው። ለምሳሌ የምርጫ ቦርድ ሰብሳቢ የዴሞክራሲ ተቋም ቢሆንም እንኳ ጠቅላይ ሚኒስትሩ ባይሾም መርጦ ለፓርላማ ያቀርብና ፓርላማ ያጸድቃል። የሰብአዊ መብት ኮሚሽን ጠቅላይ ሚኒስትሩ ለፓርላማ አቅርቦ ያሾማል። ዳኞችም ጭምር። ይሄ በ constitution የተሰጠው ስልጣን ነው። ለመጀመሪያ ጊዜ በ constitution የተሰጠንን ስልጣን እንተው ያልነው በ inclusive national dialogue ኡ ነው። እኛ እንተውና ሙሉ በሙሉ ዜጎች ጠቁመው ፓርላማ አወዳድሮ የሚመረጡ ኮሚሽነሮች የማንም አካል influence የሌለባቸው፣ የኢትዮጵያን ዘላቂ ጥቅም በሚያረጋግጥ መንገድ ንግግሩን ጀምረው የሚጨርሱ መሆን አለባቸው በሚል የተሰራ ነው። ይሄን እያንዳንዱ ካቢኔ ማገዝ አለበት። Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው። ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን። ካልፈታን ግን ቀጣይነት ያለው ችግር ስለሚሆን ይሄን የሰላም ሚኒስቴር ከሚመለከታቸው ጋር በጣም በትብብር ቢሰራ ጥሩ ነው። ውጭ ጉዳይ መነገር ያለበትን በሪፖርቱ ተነስቷል። አቶ ደመቀም በደንብ ነው ያነሳው። እንደ አጠቃላይ አካሄዳችን ማለዘብና ማስገንዘብ ነው። Wrongly ስለኛ ሁኔታ ሳይገባቸውና ሳያውቁ ወይም በተሳሳተ ፍላጎት የተካረሩ ነገሮች ካሉ እነሱን ማለዘብ፣ የእኛን እውነታ ማስገንዘብ ያስፈልጋል። እነሱ ላይ እንደ መንግስት በስፋት እንሰራለን፣ መለዘብ ያለባቸው ጉዳዮች ስላሉ። ሪፎርሙ ታስታውሳላችሁ፣ ውጭ ጉዳይ ሪፎርም እንጀምር ስንል በጣም ብዙ እንትኖች ነበሩ፣ resistance ኦች ነበሩ። እንደዛ ይደረጋል እንዴ፣ እንዴት እንደዚህ ይሆናል የሚል ነገር ነበር። በቃ በዚች 5-6 ወር እጅግ ያሳካ ነው የሚባል ሪፎርም ካለ የመከላከያ ሪፎርም፣ የደህንነት ሪፎርም እና የውጭ ጉዳይ ሪፎርም አካባቢ የጀመርናቸው ጉዳዮች ናቸው። እነዚህን institutionalize ማድረግ፣ በህግ በእውቀት ማሳደግ ተጨማሪ ስራ ቢያስፈልግም የተሰራው ስራ ግን በጣም በጣም ትልቅ ነው። ከውጭ ጉዳይ አንጻር እንደ ድሮ professionally የሚባል በ professionalism የሚደገፍ እና በ profession ብቻ የሚታጠር ዲፕሎማሲ የለም። ዲፕሎማሲ holistic ነው። በዘፈንም ዲፕሎማሲ ይሰራል፣ በፊልምም ይሰራል፣ በ modeling ም ይሰራል፣ በግብርና ምርት በመሸጥም ይሰራል። ምንም የማይነካካበት ነገር የለም እና ሁሉም alert ሆኖ በ national interest ላይ ቆሞ ካልሰራ በስተቀረ በአንድ ministry ብቻ የሚሰራ ስራ አይደለም። እሱም በደንብ አሁን በተጀመረው ማስተባበር፣ economic ጥቅም የሚያረጋግጥ ዲፕሎማሲ፣ ዝም ብሎ ደረቅ ብቻ ሳይሆን ከብር ጋር የሚያያዝ፣ ከ import export ጋር የሚያያዝ እንዲሆን ማድረግ ያስፈልጋል። ሄዶ ሄዶ ጉዳቱ አንዱ ኢኮኖሚ ነው። ሁለተኛ እምነትና ባህል ላይ ነው። ሶስተኛ sovereignty ላይ ነው። እነዚህ የሚፈታ መሆን አለበት። Population አለን፣ እምነት አለን፣ ታሪክ አለን፣ ባህል አለን፣ አዳጊ ኢኮኖሚ አለን። ይሄ ሁሉ ዲፕሎማሲያችን እንደ ግብአት የሚጠቅም መሆን አለበት። ቀጠና ትስስር ላይ አስፍተን ብንሰራ፣ ቅድም የተነሳው የኢትዮጵያን አጀንዳ ከፍ የማድረጉ ጉዳይ፣ ያው እንደ ሀገር ያለብን ነገር አጀንዳ የመቅረጽ ችግር ነው። እንደ ሀገር ያለብን ችግር፣ እንደ ሀገር ሲባል ሁሉም ፓርቲዎች፣ ለምሳሌ ስለሆነ ወረዳ የሚታገል ፓርቲ አጀንዳውን ከፍ አድርጎ ስለ ዞን ቢያደርግ minimum ወረዳ ያሳካል። ወረዳ ብሎ ስለሚጀምር ግን ወረዳውንም ሳያሳካ 40ና 50 ዓመት ታጋይ ነኝ ይላል። እንደዛ ነው። አጀንዳ ከፍ ማድረግ ያስፈልጋል። ሁል ጊዜ በትልቁ አጀንዳ ውስጥ minimum ፍላጎቶቻችን ይመለሳሉ እንጂ ትልቅ አጀንዳ መያዝ የሚያጠፋ አይደለም። የአሁኑም ትግል እንደዛ ነው። ብዙዎች ያገዙን አጀንዳው ከፍ ስላለ ነው፣ ጠቃሚ ነበር። በሌሎቹም ጉዳዮች መለመድ ያለበት ነው። ከውጭ ጉዳይ አንጻር የዲያስፖራው ጥሩ ነገር ሆኖ መምጣታቸው የተደረገላቸው አቀባበልም ጥሩ ሆኖ ግን ከዲያስፖራ ጋር ቢሰራበት ብዬ የማስበው ዲያስፖራ ኢትዮጵያ ስለመጣ ብር ስለሰጠ ምናምን አይደለም መለካት ያለበት። የኛ ዲያስፖራ ቢደራጅ፣ ለጋራ ጥቅሙ አብሮ ቢቆም ባለበት ሀገር ምን ያክል influential entity እንደሚሆን መገመት በጣም ቀላል ነው። እንዲደራጅና ጥቅሞቹን እንዲያስጠብቅ ብናደርገው በዛ የሚገኘው ትርፍ የበለጠ ይሆናል። ሁለተኛ remittance በሚመለከት ያው እንደምታውቁት በዚህ ጊዜ ነው ማንም ኢትዮጵያዊ ካለው በህጋዊ መንገድ ገንዘብ መላክ ያለበትና ማገዝ ያለበት። በዛ ልክ አይደለም። እንደምታዩት remittance ኡ ዝቅተኛ ነው። Institutionalize ብናደርግና ግን ራሳቸውን የሚጠቅሙበት፣ invest የሚያደርጉበት፣ ወደ stock market የሚገቡበት፣ life ኣቸው የሚቀየርበት መንገድ ብንከተል ለነሱም ይጠቅማል። ሞራላቸው፣ አገር መውደዳቸው ምናምን በጣም ጥሩ ሆኖ ግን ያ ተቋማዊ ካልሆነ በስተቀር ይበተናል። አሁን ይሞቅና በሆነ ጊዜ ደግሞ ይጠፋል። እንደዛ እንዳይሆን ውጭ ጉዳይ በቅርበት ቢሰራ ጥሩ ነው። ከመከላከያ አንጻር ተጀምሯል ሪፎርሙ። ኢትዮጵያ ትልቅ ሀገር ናት። ኢትዮጵያ ነፃ ሀገር ናት። ነፃነቷን maintain ማድረግ የሚችል፣ ትልቅነቷን የሚመጥን ተቋም ያስፈልገናል። ያንን ተቋም ለመገንባት የተጀመረው ስራ ተጠናክሮ መቀጠል አለበት። ለመዋጋት አይደለም፣ ውጊያ ለማስቀረት፣ deter ለማድረግ፣ ሰፊ ቁጥር፣ professionally የተሻለ ብቃት ያለው፣ በአፍሪካ ደረጃ ሊያወዳድር የሚችል ማዕረግ የለበሰ፣ በሀገር ውስጥ ብቻ ማሰብ የለብንም። ከፍ ያለ ሆኖ በአፍሪካ ስመጥር እና የማድረግ አቅም ያላቸው፣ potential threat ን ሁለት ሶስቴ እንዲያስብ የሚያደርጉ፣ actual threat ን ደግሞ የሚቀለብሱ፣ የሚከላከሉ ተቋም ሆኖ እንዲገነባ ማድረግ ያስፈልጋል። Professionalism በጣም important ነው። መከላከያ ላይ ብዙ ፍላጎቶች አሉ። መከላከያ ኢትዮጵያዊ ተቋም መስሎ እንዲፈጠር በከፍተኛ ጥንቃቄ ልንሰራ ይገባል። ሁሉንም ብሔር ያቀፈ፣ ሁሉንም አካባቢ የሚመስል፣ እኛ እንኳ ባንኖር የሚመጣው የሆነ መንግስት የነሱ army የሚለው ከሆነ መልሰን የ TPLF ን ስህተት እንደግማለን። At least ከተበላሸ ነገር፣ በእኛ ዘመን ከተበላሸ ነገር መማር ካልቻልን እኛ ሰዎች አይደለንም። አላስፈላጊ ኪሳራ ነው፣ ጥቅም የለውም። የፈለገ ስብስብ መከላከያ ውስጥ ብቻውን ቢጠነክር የሆነ ጊዜ ውጊያ ውስጥ ይገባና ሰው ያልቃል እንጂ ጥቅም የለውም። እኩል አድርገን ከፈጠርነው ግን ውጊያ የሚያስቀር፣ ኢትዮጵያን የሚከላከል ይሆናልና በዛ ሂሳብ ቢጠናከር ጥሩ ነው። ሌሎቹ ጉዳዮች በሚቀጥለው ሳምንታት ሰፋፊ ስራዎች ከመከላከያ ጋር ስለሚሰሩ በዛ ብናያቸው ይሻላል። War economy ነው፣ ባለፈው አንስቼላችኋለሁ። ቁጠባ ያስፈልጋል። ህዝቡን ማሳወቅ ያስፈልጋል። እኛ ያለፍንበት ጣጣ ብዙ ሀገራትን collapse እንዲያደርጉ ያደርጋቸዋል። ከፍተኛ ነው economic ጫናው፣ እንደ ቀላል እንዳታዩት። ወጪ ያለ ገቢ የለም። በጣም ዘርፈ ብዙ ነው የሚወጣበት መንገድ፣ የሚገባው ነገር ደግሞ አነስተኛ ነው። አሁን በዚህ በ5 ወር ገቢዎች ያስገባው አጠቃላይ ገቢ ለመከላከያ ያዋልነው ገቢ ብቻ ማለት ነው። ደሞዝ አይጨምርም፣ ፕሮጀክት አይጨምርም፣ ምናምን አይጨምርም። ስለዚህ ሚኒስትሮች የ war economy ነው፣ ቁጠባ ይፈልጋል፣ በተለየ መንገድ ሀብት ማፍራት ይጠይቃል ብለን ካልመራን በስተቀረ ችግር ያጋጥመናል። Private sector ን በጣም መጠቀም ያስፈልጋል። Priority ማውጣት ያስፈልጋል። የሚቀር ፕሮጀክት ካለ መተው ነው። ለጊዜው የማያስፈልግ ነገር ካለ መተው፣ በኋላ እንመጣበታለን። Most importantly ሌብነትን ማጥፋት ነው። ሌብነት ካለ ዋጋ የለውም የምንሰራው ስራ። ሌብነት ደግሞ በጣም rampant ነው እዚህ ሀገር፣ በጣም በሚያስጠላ ነገር፣ እና እሱን aggressively ብንሰራበት ጥሩ ይመስለኛል። በጥቅሉ ባለፉት 5-6 ወራት አንደኛው ምን አሳካን ነው፣ እንደ ሀገር ምን አሳካን? ያሳካነው ፈተናን መቋቋም የሚችል ሀገር መሆኑን፣ ኢኮኖሚው ፈተናን ተቋቁሞ collapse ሳያደርግ እንደው ቢንገዳገድም የሚቆም መሆኑ፣ ሉዓላዊነት በፈለገው መንገድ compromise የማይደረግ ነገር መሆኑንና ነፃ ሀገር ሆነን የምንቀጥል መሆናችንን፣ ዓለም አቀፍ ጫና አሳማኝ ጉዳይ ይዞ እስካልመጣ ድረስ ሸብረክ የማያደርገን መሆኑን ነው እንደ ድል የምንወስደው። ባለመድረክም ይሁን፣ ኢትዮጵያን እናፈርሳለን በተነሳው ኃይልም ይሁን፣ ኢኮኖሚያቸው collapse ሲያደርግ ይንበረከካሉ በተባለውም ይሁን፣ በእነዚህ ጉዳዮች ወድቀን ዋና ፍላጎቶቻችንን እማንተው መሆናችን አሳክተናል። ይሄ ስኬት ግን ቅድም እንዳልኩት ማጽናትና ማራቅ ይፈልጋል። ካላጸናነውና ካላላቅን በስተቀር ወደ ኋላ የመመለስ chance ኡ በጣም ሰፊ ስለሚሆን፣ ምን ገጠመን እንደ ሀገር ካላችሁ አንደኛው ጦርነት ነው። ጦርነት አውዳሚ ነው። አውዳሚ ሰውም ንብረትም ሞራልም ውስጥም የሚገል ነገር ነው። ሁለተኛው ጣልቃ ገብነት ነው። ሀገራት እርስ በርስ ስንዋጋ ስንነካካ በውስጥ ጉዳያችን ገብተው የመወሰን ፍላጎታቸውን በስፋት ያየንበት ነው። ሶስተኛ economic ጫና ነው፣ ከውስጥም ከውጭም። አራተኛው injustice ነው። ፍትህ ኢትዮጵያ ውስጥ ብቻ ሳይሆን ለዓለምም ችግር መሆኑን አይተናል። ለምሳሌ የሀገራት ስም ማንሳት አልፈልግም፣ ግን እኛው አካባቢ ያሉ ሀገራት ምርጫ አታካሂዱ፣ ምርጫ በዚህ ጊዜ አካሂዱ ተብለው ተነግሯቸው የቆዩ ሀገራት mess ውስጥ ነው ያሉት። Transition ኣቸው ወደፊት ይሂድ ወደኋላ አይታወቅም። እኛ ግን no፣ ምርጫ ማድረግ አለብን፣ በህዝብ ድምጽ ብቻ ነው የሚቀጥለው ያልነው አቋማችን ምን ያክል ትክክል እንደሆነ ቀኝና ግራ ወዳጆቻችንን ስታዩ ይገባችኋል። ይሄ intervention injustice የወለደውና mess የመፍጠርና የማስቀጠል ፍላጎት እንደሆነ በገሃድ ያየንበት ነው። እነዚህ ነገሮች የገጠሙን ነገሮች ብለን ብናያቸው ጥሩ ነው። ምን ተማርን ከባለፈው ጉዳይ ካላችሁ፣ አንደኛ የተማርነው ችግርን ወደ እድል መቀየር ነው። Opportunities ከችግር ውስጥ ሊወለዱ እንደሚችሉ ነው አንዱ ያየነው። ተቋም የገነባነው፣ በጣም በርካታ ጉዳዮች ያየነው በችግር ውስጥ ስለሆነ። ሁለተኛ ኢትዮጵያ ከምንላት በላይ ትልቅ አገር፣ ጠንካራ ሀገር እንደሆነች፣ ይህ ሁሉ ጫና ተቋቁማ መቆም የምትችል ሀገር መሆኗን ማሰብ አይቻልም። ትልቅ ሀገር መሆኗን መልሰን እንድንማር አድርጎናል። ሶስተኛ የኢትዮጵያ ዋስ ጠበቃ primarily ኢትዮጵያውያን መሆናቸውን አረጋግጠናል። የኢትዮጵያ ዋስ ጠበቃ ዲያስፖራ ይባል፣ አርሶ አደር ይባል፣ ምሁር ይባል፣ አርቲስት ይባል፣ ሯጭ ይባል ኢትዮጵያዊ ነው። ሌላው ተለጣፊ ነው። ዋናው የኢትዮጵያ ዋስ ጠበቃ ኢትዮጵያዊ ስለሆነ ኢትዮጵያዊን የሚያከብር፣ ኢትዮጵያዊን የሚያቅፍ፣ ኢትዮጵያዊን የሚያጎላ ስራ ብንሰራ በድሎት ብቻ ሳይሆን በችግር ጊዜም የምንሻገርበት አቅም እንደሚሆን ተምረናል። ሌላ ምን ተማርን? የመደመር ጉልበት። ኦሮሞ ብቻውን ምንም እንደሆነ፣ አማራ ብቻውን ምንም እንደሆነ፣ ወላይታ፣ ሲዳማ፣ ምናምን ጉራጌ ብቻውን ምንም እንደሆነ፣ እንደ ኢትዮጵያዊ ስንቆም ግን ማንም ቢተባበር ምንም ሊያደርገን እንደማይችል አይተንበታል። የተግባር ትምህርት ነው። ይህን ትምህርት ማጽናት ያስፈልጋል። ይህን ትምህርት ማላቅ ያስፈልጋል። ኢትዮጵያውያን በጋራ ስንቆም ብቻ ነው survive የምናደርገው። Otherwise ያለን የጠላት ልክ ያጠፋናል። አብረን መቆም important ነው የሚለውን ተምረንበታል። ማስጠበቅ ማላቅ አለብን። ምንድነው ድል ያላችሁ እንደሆነ የሁሉ ጠላት፣ የሁሉ ጠላት ሲባል የራሱም ጥቅም ጠላት፣ ታገልኩለት የሚለውም ህዝብ ጠላት፣ የሁሉም ጠላት በሁላችን ተሳትፎ የሁላችንን ድል አረጋግጠንበታል። ጠላቱ የኛ ብቻ አይደለም፣ የራሱም ጠላት ነው። የራሱን ፍላጎት፣ የራሱን እድሜ፣ የራሱን ጥቅም የሚቃረን፣ ፍላጎቱን properly define ማድረግ ያልቻለ ጠላት ነው። የሚታገለት ህዝብ ጭምር እንቅፋት የሆነ ጠላት ነው። የጋራ ጠላት ነው። በጋራ ቁመን የጋራ ድል አምጥተንበታል። ድል ካመጣን በኋላ ያለው ጉዳይ ምንድነው? ድል አስካሪ ነው። ድል አወናባጅ ነው። ድል ከጀግንነት ጋር የሚቃረን ባህሪ አለው። ጀግና ደግ ነው፣ መሀሪ ነው፣ ይቅር ባይ ነው፣ አቃፊ ነው። አሸንፈናል የሚለውን ነገር ፈልገን የጀግናን ባህሪ ደግሞ ሳንላበስ ከቀረን አብሮ አይሄድም። ጀግና ስለሆን ምህረት እናደርጋለን። ጀግና ስለሆን ይቅር እንላለን። ጀግና ስለሆን እንተዋለን። ለምን? ኢትዮጵያ መቀጠል ስላለባት። ለምን? የጠላቶቿ ፍላጎት መከናወን ስለሌለባቸው። ለምን? ጉዳዩ የግል ሳይሆን አገር የማጽናትና ማስቀጠል ስለሆነ ከግል ጋር ትስስር የለውም። እኛ እንደ ግለሰቦች መወሰን አንችልም። አንድ ቤተሰብ የሚመራ አባወራ አንድ ጉዳይ ሲወስን ልጆቹ ሚስቱን እንደሚያየው እኛ ደግሞ በእጃችን አገር አለ። አገር ማጽናት ማስቀጠል አለብን። ከማንፈልጋቸው ሰዎች ጋር መነጋገርም ቢሆን ለሀገር ጥቅም እስካለው ድረስ እናደርጋለን። ከግል ክብር ከግል ፍላጎት ጋር ትስስር የለውም። ለዚህ የጀግናን ባህሪ መላበስ ያስፈልጋል። በሁሉም ስራዎቻችን እንከኖች ነበሩ፣ ማረም አለብን። መልካም ስራዎች ነበሩ፣ ማጽናት አለብን። ይበልጥ ሊጠናከሩ የሚገባቸው ጉዳዮች አሉ፣ ማላቅ አለብን። ይህንን ካደረግን የሚቀጥለው 6 ወር የበለጠ ስራ የምንሰራበት፣ ውጤት የምናመጣበት የኢትዮጵያ ነጻነት ለእኛም ሌሎችም ትምህርት የሚሰጥበት ጊዜ እንደሚሆን ተስፋ አለኝ። በቆይታችን የተማማርናቸው ጉዳዮች አሉ። የቀረ ጉዳይ ካለ ወደፊት ይበልጥ እያየን እንሄዳለን። እናንተ በየተቋሞቻችሁ ግብረ መልስ ያስፈልጋል። ምን ነበር እቅዳችን ላይ የነበረው ውጤት? ምን እናርም፣ ምን እናጽና፣ ምን ደግሞ እናልቅ ብላችሁ ከሚመለከታቸው ኃላፊዎች ጋር ተወያይታችሁ የሚቀጥለውን የ100 ቀን እቅድ ከፕላን ጋር በመነጋገር revise አድርጋችሁ የኢትዮጵያን ሕዝብ የምናስደስትበት እኛም ደግሞ እንደሰራ ሰው የምንረካበትን ነገር ከፊታችን እንድናመጣ በተባበረ መንፈስ እንስራ። ነገር ከግላችን ከጭንቅላታችን ከፍ አድርገን በሀገር ደረጃ ማየት እንጀምር። በጋራ እንቁም። ይህንን ካደረግን ጠላቶቻችን እየወደቁ እኛ እየጠነከርን፣ እነሱ እየተዳከሙ እኛ እየበረታን እንሄዳለን። ይሄ ደግሞ ይሆናል። ኢትዮጵያ ነጻነቷም ይቀጥላል፣ መጠናከሯም ይቀጥላል፣ ማደጓም ይቀጥላል። በየቦታው ያለው ኩርኮማም ይሰበሰባል። ይህ በተሟላ መንገድ እንዲሳካ ግን መደመር ያስፈልጋል። በጋራ መቆም ያስፈልጋል። አብሮ መቆም ያስፈልጋል። እሱን በማድረግ የሚሳካ ነገር ከፊታችን እንድናመጣ አደራ ማለት እፈልጋለሁ።
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የዳጉ ፕሮግራማችን ነው። በዛሬው ፕሮግራማችን የአሸባሪው የሸኔ ቡድን በሕዝብ ላይ፣ በንብረት ላይ እንደዚሁም ደግሞ የእርስ በርስ ግጭት በማስነሳት ምን አይነት ጉዳቶች አድርሷል፣ እንዲሁም ይህንን ጉዳት በማስከተልም መንግስት ምን አይነት እርምጃዎችን ወስዶ ምን አይነት ስኬቶች ተገኙ የሚለው የዛሬው የፕሮግራማችን ዋና መወያያ ጉዳይ ነው። ፕሮግራማችንን በመከታተል አብራችሁን ቆይታ እንድታደርጉ እንዲሁም ሀሳብ አስተያየቶቻችሁን በቀጥታ ስርጭት እየደወላችሁ እንድትሰጡን በአክብሮት እንጋብዛለን። አመት ራህማን ጀማል ነኝ። መልካም ቆይታ። 0115 51 20 80 ላይ በቀጥታ ብትደውሉልን ሀሳብ አስተያየቶቻችሁን የወይን እሸት አስፋው ታስተናግዳችኋለች። እንደዚሁም ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁኝ። ሁለት እንግዶችን እዚህ ጋብዣለሁ። እንግዶቼ እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
ለማስታወቅ ያህል በእኔ በኩል የሚገኙት አቶ አሚን ጁንዲ ናቸው። በኦሮሚያ ፕሬዝዳንት ጽህፈት ቤት የፕሬስ ሴክሬታሪና የዲያስፖራ ጉዳዮች ኃላፊ ናቸው። እንደዚሁም በዛኛው በኩል የሚገኙት ደግሞ አቶ ግዛቸው ጋቢሳ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የህዝብ